አቤት ተክለው አይነቀልም፣ ያድጋል በጸጋ ለዘለዓለም። የወይን ግንዱን የተደገፈ ያልፋል ሁሉንም እያሸነፈ። አቤት ተክለው አይነቀልም፣ ያድጋል በጸጋ ለዘለዓለም። የወይን ግንዱን የተደገፈ ያልፋል ሁሉንም እያሸነፈ። እረኛው ሲመታ መንጋው ሲበታተን እስከ ሞት ታምነናል። እንደገና ሲያየን እፍ ያለብን መንፈስ ኃይልን አስታጥቆናል። እየተገደልን ሕያዋን ሆነናል። በእሳት ላንቃ ያልጠፋ ነው በጌታ ቃል ስር ሰደን ነው። በእሳት ላንቃ ያልጠፋ ነው በጌታ ቃል ስር ሰደን ነው። አቤት ተክለው አይነቀልም፣ ያድጋል በጸጋ ለዘለዓለም። የወይን ግንዱን የተደገፈ ያልፋል ሁሉንም እያሸነፈ።
የተወደዳችሁ አባቶች፣ እናቶች፣ ወንድሞቼ፣ እህቶቼ፣ ሌሎች ወንድሞች እህቶች እስከሚገቡ ድረስ ይህንን መዝሙር አብረን እየዘመርን እንጠብቃለን። እግዚአብሔር ከእናንተ ጋር ይሁን። ከመላው ዓለም ይህንን ፕሮግራም የምትከታተሉ እግዚአብሔር ይባርካችሁ። አምላከ ቅዱሳን አምላከ አበው ባላችሁበት ስፍራ ይጠብቃችሁ።
ለዓለም አዳረሰው በመገፋት ያተረፍነው መክበርና መባረክ ነው። በመገፋት ያተረፍነው መክበርና መባረክ ነው። አቤት ተክለው አይነቀልም፣ ያድጋል በጸጋ ለዘለዓለም። የወይን ያልፋል ሁሉንም እያሸነፈ። ለአሕዛብ ተሰብኮ ተገልጧል ማዳኑ፣ ኢየሱስ ሕይወት ነው በስሙ ላመኑ። በእስር ቤት ተዘግቶ ወንጌል አይከደን፣ ሰንሰለት ውስጥ ሕይወት እርሱን እንሰብካለን። የዝምታ ቀን የለንም፣ ሳንመሰክር አንኖርም። የዝምታ ቀን የለንም፣ ሳንመሰክር አንኖርም። አቤት ተክለው አይነቀልም፣ ያድጋል በጸጋ ለዘለዓለም። የወይን ግንዱን የተደገፈ ያልፋል ሁሉንም እያሸነፈ። በክርስቶስ ጥበብ ያለች ክርስትና የገሃነም ደጆች አይችሏትምና ሁሉን ነገር አልፈን ዛሬ ገና ያልነው ለማታልፈው መንግሥት ስለተከልን ነው። ያሻገረን ክንደ ብርቱ አስተምሮናል በሕይወቱ። ያሻገረን ክንደ ብርቱ መልሶናል ወደ ዕረፍቱ። አቤት ተክለው አይነቀልም፣ ያድጋል በጸጋ ለዘለዓለም።
ያልፋል ሁሉንም እያሸነፈ።
እውነት ነው። አብ የተከለው አይነቀልም። በእውነት ለዘላለም በሚያጸና በአምላካችን ላይ ነው የምንቆመው። በጣም ይቅርታ አድርጉልን። መምህር ሉለቃል መግባት አልቻለም። እንደገና ለማስገባት እየሞከርኩኝ ነው። መምህር ምናልባት ዋይፋዩ በጣም ደካማ የሆነበት ቦታ ላይ ያለ ይመስለኛል። እስቲ እንደገና ያው እያስገባሁኝ ነው። ይቅርታ አድርጉልን። ሁላችሁም እንድትታገሱ በእግዚአብሔር ስም እለምናችኋለሁ። መምህር ሉለቃል በዛሬው ዕለት ከመምህር ሉለቃል ጋር አብረን ሆነን እንትን ፕሮግራሙን ለማድረግ ነበረ፣ ውይይት ለማድረግ ነበር የሞከርነው። ነገር ግን መግባት አልቻለም መሰለኝ። እሺ፣ አንዳንድ ጊዜ ፈተናውም ቴክኖሎጂውም ፈተናውም ከባድ ነው የሚሆነው። ስለዚህ እንግዲህ መሀል ላይ መግባት በሚችል ከሆነ እንደገና እንሞክራለን። እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ዛሬ ሰኞ ሰኞ ሁላችሁም እንደምታውቁት በጸሎተ ሃይማኖት ላይ ተመስርተን እምነታችንን እግዚአብሔር አምላክ በእውነት በኦርቶዶክስ ተዋሕዶ ቤተክርስቲያናችን ውስጥ የገለጠልንን ዘላለማዊ የሆነውን እውነት፣ ዘላለማዊ የሆነውን መሰረታዊ የሆነውን እውነት እንማማራለን ብለን ነበረ። ባለፈው ሳምንት ሁላችሁም ትዝ እንደሚላችሁ ስለ እምነት ነበረ የተነጋገርነው። በተለይ ከመምህር ሉለቃል ጋር በዚህ ጉዳይ ላይ ማለት እምነት ምን ማለት እንደሆነ አንስተን በሰፊው ተነጋግረን ነበር። ምናልባት ዛሬ ለመጀመሪያ ጊዜ ይሄንን ትምህርት ለመከታተል የገባችሁ ካላችሁ ያንን መለስ ብለን እናየዋለን፣ እንመለከተዋለን። ምናልባት ትንሽ እንደው ሰመራይዝ አድርገን እናምናለን። ምክንያቱም ስንጀምር ጸሎተ ሃይማኖትን በምንጀምርበት ጊዜ ነአምን በአሐዱ አምላክ ብለን ነው የምንጀምረው እና ምን ማለት እንደሆነ ያንን በሰፊው አይተናል፣ ተመልክተናል። ስለዚህ ዛሬ ያንን ትንሽ እንመለከተው እናየውና ከዚያ በኋላ በአንድ አምላክ ማመን ማለት ደግሞ ምን ማለት እንደሆነ እንመለከታለን፣ እናያለን። ጊዜ ካለን ደግሞ እግዚአብሔር ኃይሉን ጉልበቱን ከሰጠን በተለይ በዚህ ዘመን ያው እንደምታውቁት ኦርቶዶክስ ተዋሕዶ ቤተክርስቲያንን መሳደብ የሊቅነት መገለጫ ሆኗል። በእውነት መጽሐፍቶቿን የማያውቁ ብቻ ሳይሆን ነገረ መለኮትን ራሱ የፕሮቴስታንቱንም ይሁን የካቶሊክንም ይሁን የኦርቶዶክሱንም ዓለም የነገረ መለኮት ትምህርት የማያውቁ ስድብን ንግዳቸው ያደረጉ ሰዎች ቤተክርስቲያኒቱን በመሳደብ ላይ ናቸው። በተለይ ደግሞ የሚያሳዝነው ከዚች ቤተክርስቲያን አብረውን የነበሩና በተለያየ የስነ ምግባር ጉድለት የወጡም ሰዎች ሁሉ ሳይቀሩ ዛሬ ብለው ብለው አልፈው ተርፈው ዓለም የተደነቀበትን ቅዳሴያችንን ሁሉ ሳይቀር እስከ መሳደብ ሲደርሱ እንመለከታለን፣ እናያለን። እና በዚያ ጉዳይ ላይ ከአንዳንድ ምዕመናን የቀረበ ጥያቄ ስላለ ያንን ለመመለስ እንሞክራለን። ጊዜ ሲኖረን ያንን እንመልሳለን። ግን በመጀመሪያ ሁሉን ማድረግ የሚችል፣ ሁሉን የሚረዳ፣ ሁሉን የሚደግፍ አምላክ ጉባኤያችንን እንዲባርክልን ሁላችንም በጸሎት ሆነን እንጠይቀዋለን። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ይሄንን ሕያው የሆነውን የእግዚአብሔርን ቃል መነጋገር የምንችለው፣ መወያየት የምንችለው ደግሞም እንደገናም ደግሞ እግዚአብሔር እውነቱን የሚገልጥልን በትህትና ሆነን ወደ እርሱ ስንቀርብ ነው። በንጽህና ሆነን ወደ እርሱ ስንቀርብ ነው። በቅድስና ሆነን ወደ እርሱ ስንቀርብ ነው። በጸሎት ሆነን ወደ እርሱ ስንቀርብ ነውና ሁላችንም በጸሎት ሆነን ወደ እግዚአብሔር ወደ አምላካችን እንድንቀርብ እለምናችኋለሁ። እንግዲህ ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ልዑል እግዚአብሔር አምላካችን ሆይ በቸርነትህ በምሕረትህ በይቅርታህ ለዚህ ዕለት ለዚህ ሰዓት ስላደረስከን ክብርና ምስጋና ለአንተ ይሁን። አምላካችን እግዚአብሔር ሆይ አንተ መሐሪ አምላክ ነህ። አንተ ይቅር ባይ አምላክ ነህ። ቅዱስ አምላክ ሆይ ቸርነትህ ምሕረትህ በዝቶልን ለዚህ ዕለት ለዚህ ሰዓት ስላደረስከን እናመሰግንሃለን። አምላካችን ሆይ አሁንም ደግሞ አንተ ምሕረትህን አብዝተህልን ይቅርታህን አድርገህልን ቅዱስ እግዚአብሔር አምላካችን ሆይ የልባችንን ዓይኖች አንተ ገልጠህልን ከቃልህ የሚገኘውን ታምራት እንድታሳየን በእውነት አምላካችን እግዚአብሔር ሆይ እንደቀደሙት አባቶቻችንና እናቶቻችን አምላካችን እግዚአብሔር ሆይ በሃይማኖት እንድንቆም ቅዱስ እግዚአብሔር አምላካችን ሆይ አንተ እንድትረዳን ብርታቱን እንድትሰጠን እንለምንሃለን። ጉባኤ ነቢያትን በረድኤት ጉባኤ ሐዋርያትን በአካል ተገኝተህ የባረክ አምላክ የእኛንም ጉባኤ ባርክልን። አሜን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ሁሉ ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ልዑል እግዚአብሔር አምላካችን ጉባኤያችንን ይባርክልን። እንግዲህ አንዳንድ ጊዜ ጸሎት ይሰማል እና ጸሎታችንም ተሰምቷል። መምህር እንኳን ደህና መጣ።
እንኳን ደህና ቆየኸኝ ሊቀ ሕሩያን፣ ጤና ይስጥልኝ።
እግዚአብሔር አምላካችን የተመሰገነ ይሁን።
አሜን አሜን አሜን።
በእውነት ሁል ጊዜ ይሄንን ፕሮግራም ስንጀምር እግዚአብሔር ይሄንን እድል ስለሰጠንም ልናመሰግነው ይገባናል። ምክንያቱም በዚህ ዘመን ይሄንን ቴክኖሎጂ እግዚአብሔር ለጸጋው ለበረከት እንድንጠቀምበት ስለፈቀደልን ስሙ ይክበር ይመስገን።
እውነት ነው። አሜን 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 አሜን።
በተለይ ወንድሞቼ እህቶቼ፣ ይህንን ሕያው የሆነውን የእግዚአብሔርን ቃል የምትሰሙ አባቶች፣ እናቶች፣ ወንድሞቼ፣ እህቶች ለሌሎችም share እንድታደርጉት በዚህ አጋጣሚ አሳስባችኋለሁኝ። በተለይ በዚህ ዘመን ኦርቶዶክሳዊት ቤተክርስቲያንን መሳደብ እንደ ፋሽን በተያዘበት ዘመን እምነታችንን ማወቅ ማለት ያለንበትን የቆምንበትን መንገድ ማወቅ ብቸኛው አማራጭ መንገድ ነው። ማለት በትምህርት ነፋስ መፍገምገም እከሌ እኮ እንዲህ አለ እከሌ እኮ እንደዚህ አለ አይደለም። ጌታ አስቀድሞ ነግሮናል። እንኳን ትላንት ከትላንት ወዲያ ዘማሪያን የነበሩ ወይንም ዲያቆናት የነበሩ ወይንም ካህናት የነበሩ ቀርቶ የብርሃን መልአክ መስሎ ሰይጣን ራሱ ይመጣል ነው የተባለው። ታላላቅ ታምራትን እያደረገ ይመጣል ነው የተባለው።
እውነት ነው።
ዘመኑ የመጨረሻው ዘመን እንደሆነ ሰዎች ተሳዳቢዎች፣ ሰዎች ቅድስና የሌላቸው ነውረኞች፣ ክፉዎች፣ በእርግማን የተሞሉ ሐሰተኞች እንደሆኑ ልናውቅ ይገባል። ስለዚህ ያለንበትን ዘመን ካወቅን የሚሆነው ነገር ሊያስደንቀን አይገባም። እና አንዳንዴ የሚያሳዝነኝ ነገር ምልክት ወይንም ስድብ ካላየ አንዳንድ ሰው ማድመጥ አይፈልግም። ስለዚህ ምልክት ፈላጊዎች መሆን የለብንም። ስድብ ፈላጊዎች መሆን የለብንም። አንዳንድ ጊዜ ተሳዳቢዎችን የምናገነው እኛ ነን። ምን አለ ዛሬ ደግሞ፣ ምን ተሳደበ ዛሬ ደግሞ ነው የምንለው። መሰረታዊ የሆነውን የምንቆምበትን እውነት በእውነት የምንማርበትን ጊዜ ነው እንጂ ልናጠፋ የሚገባን በዚህ ዘመን ጊዜ እጅግ ውድ በሆነበት ዘመን ላይ ተሳዳቢዎች የሆኑትን ነውረኞች የሆኑትን በተለያየ መንገድ በእውነት የራሳቸውን ዝና የራሳቸውን ጥቅም ለማስፋፋት ብለው ቅድስት ቤተክርስቲያን የሚሳድቡትን እነዚያን ልናገናቸው አይገባንም። እነዚያን ከፍ ከፍ ልናደርጋቸው አይገባንም። እና ስለዚህ ትምህርታዊ የሆነ ነገርን አንደኛ ማስታወሻ መያዝ ይኖርብናል። ሁለተኛ ለሌሎችም ደግሞ ላልሰሙት እንዲሰሙት ማድረግ የኔና የእናንተ ድርሻ እንደሆነ ለማሳሰብ እፈልጋለሁ። እንግዲህ መምህር ልዑለቃል በጸሎት ጀምረናል። ያለፈው ሳምንትን መለስ ብለን ትንሽ ምናልባት ምክንያቱም ይሄ ማህበራዊ ሚዲያ ላይ ስለሆነ ያለ ነው፣ ለሌሎችም ላልሰሙትም ለማሰማት ያህል ባለፈው ሳምንት የተነጋገርንበትን አንድ ትንሽ መለስ ብለን ብናየው ደስ ይለኛል። አንድ ለ2 ደቂቃ ለ3 ደቂቃ። እና ምንድነው እሱም ስለ እምነት ነበረ የተነጋገርነው። እንግዲህ እምነት ዋና ነገር እንደሆነ፣ ወሳኝ ነገር እንደሆነ፣ እምነትን ዕብራውያን ምዕራፍ 11 ላይ የማናየውን የሚያስረግጥልን እንደሆነ፣ በእምነት ቅዱሳን ዓለምን ድል እንዳደረጉ፣ አጋንንትን ድል እንዳደረጉ፣ ያለ እምነት እግዚአብሔርን ደስ ማሰኘት እንደማይቻል፣ ያለ እምነት ወደ እግዚአብሔር መቅረብ እንደማይቻል፣ ከእምነት ውጪ የሆነ ማናቸውም ነገር ኃጢአት እንደሆነ ይሄንን ሁሉ በሚገባ ተመልክተናል። ዛሬ እንግዲህ የምናየውና የምንመለከተው ሁሉን በያዘ ሰማይና ምድርን የሚታየውና የማይታየውን በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን የሚለውን ነው የምንመለከተው። ምክንያቱም ቤተክርስቲያናችን በአንድ አምላክ እናምናለን ብላ የምታስተምር ናት። ስለዚህ መምህር ወደ አንተ ነው ጥያቄውን የማቀርበው። ቤተክርስቲያን በአንድ አምላክ እናምናለን በምትልበት ጊዜ ምን ማለቷ ነው?
እሺ፣ እግዚአብሔር ይስጥልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይስጥልኝ ሊቀ ኅሩያን። መቼስ እውነት ቀሲስ ይህን ጥያቄ በእውነት የቤተ ክርስቲያን አንድ አምላክ ማመን የሚጠራጠሩና ብዙ አምላኮች አሏት የሚሉት ሰዎች እንደው በደንብ ገብቷቸው ቢያዩት ደስ ይለኛል። እና የሚያሳዝነው ነገር እንዲህ አይነቱ ነገር ለራሱ ለጥያቄ የሚቀርብም አልነበረም። በእነሱም ደረጃ ለውይይትም የሚቀርብ ነገር አይደለም። በቤተክርስቲያን ደረጃ ግን በእምነት ለሚያድጉ ለሚጠቀሙ ሰዎች ይህን ማብራራት እንጀምራለን። ቤተክርስቲያን በዚህ ውስጥ የምታሳየን ነገር እንደምናየው አብ፣ ወልድ፣ መንፈስ ቅዱስን ልታሳየን ነውና አንድ አምላክ እግዚአብሔር ያለችውን አብ፣ ወልድ፣ መንፈስ ቅዱስ ብላ የስምና የአካል የግብር ሶስትነቱን እንዲሁም የመለኮት አንድነቱን ወደፊት የሚገልጡ ስለሆነ ቤተክርስቲያን ምንም ላጠይቆ አካላት አብ፣ ወልድ፣ መንፈስ ቅዱስ በስም ሶስት በግብር ሶስት ብትልም በመለኮት አንድ አምላክ ብላ የምታምነው በአንድ በእግዚአብሔር ነው። አምላኳ አንድ ነው። ከአንድ ከእግዚአብሔር በቀር ሌላ አምላክ የላትም። ያን እግዚአብሔርን ግን የምታውቀውና የምትረዳው በዚህ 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 መንገድ ነው እያሉ ሊያብራሩልን ነውና ሁሉም በያዘ እንደው ይህን አንድ አምላክን ስትገልጠው እንደምናየው ማን ነው ይሄ አምላክ የሚለውን ማብራት ታሳያለች። ሁሉም በያዘ እንደው ጠቅሎ ነው የተናገሩት። መቼም የሊቃውንቱ ሐሳብ ባለፈው እንደተነጋገርነው በመግቢያችን ላይ የሚገርም ነው አቀማመጣቸው። ሁሉም በያዘ ማለት በቀጥታ የሚታየውን የማይታየውን በሰማይ ያለው በምድር ያለውን ሁሉ በያዘ ሰማይና ምድርን በፈጠረ የሚታየውና የማይታየውን ሁሉ በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን ትላለች። እና ቤተክርስቲያን ከአንድ አምላክ በቀር አምላክ ነው ብላ የምታውቀው፣ የምታመልከው፣ የምትገዛለት፣ የምትንበረከክለት፣ አምላኬ የምትለው፣ የምትመሰክርለት አንዳች ሌላ ነገር አታውቅም። አምላኳ እግዚአብሔር ብቻ ነው። ስለዚህ አባቶቻችን ሁላችን ወክለው ሲናገሩ እኛም ዛሬ የምናምነውን ለልጆቻችን የምናስተምረውንም የሚታየውን የማይታየውን፣ ምክንያቱም በድሮ ዘመን የሚታየውን የፈጠረ ሌላ አምላክ አለ፣ የማይታየውን የፈጠረ ሌላ ረቂቅ አምላክ አለ የሚባል ነበር።
ልክ ነው።
እና የሚታየውንም የማይታየውንም የፈጠረ ሁሉም የእርሱ የሆነ ጨለማውንም ብርሃኑንም የፈጠረ ሁሉ የእርሱ የሆነ በመዓልትም በሌሊትም በዘመናትም ውስጥ የሚኖር ሁሉ የእርሱ በሆነ በአንድ አምላክ በእግዚአብሔር አብ እናምናለን ትላለች። ምክንያቱም ከአንድ ከአምላክ ከእግዚአብሔር በቀር ቤተክርስቲያን የምታመልከው ስለሌለ ነው። ስለዚህ በዚህ ውስጥ አባቶቻችን የእምነትን ዋናውን መሰረት ያስቀምጣሉ ማለት ነው። እና ማመን ማለት ባለፈው ተርጉመነዋል ሊቀ ኅሩያን እንዳነሳው መታመን መኖር
እሺ፣ እንደገና ተቋርጧል መሰለኝ።
አምነን እግዚአብሔርን ታምነን ስለምንኖር በዚያ ምክንያት ይህም ብለዋል አባቶቻችን። ወደፊት ስንመለስ እንዴት ከመጣ ይሄን አሉ የሚለውን ነገርም ከቅዱስ መጽሐፍ ጋር እያነበብነው ስንሄድ አድማጮቻችን በደንብ የሚገባቸው ይመስለኛል። እና ከዚህ ጋር አብረን እንድናየው በጣም የምፈልገው በዚህ አንቀጸ ሃይማኖት ውስጥ እያንዳንዱን ሐረግ አባቶች ከቅዱስ መጽሐፍ ነው የወሰዱት፣ እያንዳንዷን ሐረግ። ስለዚህ ከቅዱስ መጽሐፍ ጋር እያዛመድን ስንሄድ አንድ አምላክ የሚለውን የበለጠ እንተረጉመዋለን። የሚመለክ፣ የፈጠረ፣ ያከናወነ፣ ያልተፈጠረ፣ ያልሆነ፣ ያልተሰራ፣ ሁሉን ያሆነ፣ ሁሉን ያከናወነ፣ ሁሉ በእጁ የሆነ፣ ተጠንቶና ተመርምሮ የማይደረስበት አምላክ መባል የሚገባውና አምላክም የሆነ የሚመለክ የሚሰገድ አንድ እግዚአብሔር ብቻ ነው። ከእግዚአብሔር በቀር ቤተክርስቲያን የምታመልከው አምላኬ ብላ የምትንበረከክለት፣ የምትሰዋለት፣ የምትቀኝለት፣ የምትዘምርለት አንዳች አካል የለም። ስለዚህ አባቶቻችን ይህንን አጽንተው አስተምረውናል። ቤተክርስቲያንም በዚህ መንገድ ትሄዳለች።
እግዚአብሔር ያክብርልን። መቼም ምንድነው አሁን በተለይ ይሄ ፕሮግራም በዋናነት በሃይማኖት የቆምነውም የበለጠ እምነታችንን አጽንተን እንድንቆም፣ የሚናወጡ በትምህርት ነፋስ ወዲህ ወዲያ የሚሉ እምነታቸውን ያላወቁ ሰዎችም ካሉ ደግሞ በሚገባ እምነታቸውን እንዲያውቁበት ነው። እና በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ዓለም አቀፍ በሆነ ደረጃ በተለያየ የነገረ መለኮት ትምህርት ቤቶች፣ በነገራችን ላይ በተለያዩ የነገረ መለኮት ትምህርት ቤቶች በምንልበት ጊዜ በፕሮቴስታንቱም፣ በካቶሊኩም፣ በኦርቶዶክሱም የነገረ መለኮት ትምህርት ቤቶች በመላው ዓለም እጅግ ተደናቂ እንድትሆን ካደረጋት ነገሮች መካከል አንዱ ሊተርጂዋ ነው፣ ማለት ቅዳሴዋ ነው። እና በዚህ በቅዳሴዋ ላይ የእግዚአብሔር አንድነትና ሶስትነት በሚገባ እጅግ በጣም ውብ በሆነ እጅግ በጣም በሚገርም ሁኔታ እንደተገለጠ እናያለን፣ እንመለከታለን። እና እያንዳንዱ ቅዳሴያችን የሚጀምረው ይሄንን የእግዚአብሔርን አንድነትና ሶስትነት እጅግ በሚገርምና በሚደንቅ ሁኔታ በማሳየት ነው። እንደው ምክንያቱም ዛሬ ወደኋላ ላይ ስለ ቅዳሴያችን ስለምናነሳ አሁን ስለ እግዚአብሔር አንድነትና ሶስትነት ስንነጋገር የተወደዳችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ታላላቆች የሆኑ በቅድስናቸው በሕይወታቸው የከበሩ ኦርቶዶክሳውያን አባቶች እነ ቅዱስ ጎርጎርዮስ ዘንዚናዙ፣ ሌሎችም ታላላቅ አባቶች ስለ እግዚአብሔር ሕልውና ለመናገር ሲፈልጉ የሚያስፈራቸው የነሱ አቅም ነው። የሚያስፈራቸው የነሱ ድካም ነው። የነሱ አእምሮ ውሱንነት ነው። እና ቅዱስ ጎርጎርዮስ ዘንዚናዙ የሚያነሳው ነገር አለ። ሌሎችም አባቶች ይህንን ደጋግመው ያነሳሉ። እግዚአብሔር የፈጠረውን ፀሐይን ወይንም ደግሞ አንዱን ኮከብ ቀና ብለህ አትኩረህ ለማየት የሚያቅትህ ከሆነ እግዚአብሔርንማ ገናና የሆነውን አምላክ በእውነት ጌትነቱ፣ ኃያልነቱ፣ ታላቅነቱ ከአእምሮ በላይ የሆነውን አምላክማ ለመመርመር እንዴት እንደው ከቶ መድፈር እንዴት ይቻላል ነው ያሉት። ስለዚህ ልክ በዚሁ መንገድ እንደው ከኤጲፋኒዎስ ቅዳሴ ላይ ላንሳ፣ እግዚአብሔርን እንዴት አድርገው አባቶቻችን እንደሚያነሱት፣ እግዚአብሔርን እንዴት አድርገው፣ ምክንያቱም ይሄ ትምህርት የተወደዳችሁ ኦርቶዶክሳውያን አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ወደ አምልኮ የሚወስደን መሆን አለበት። ወደ ጥልቅ ወደሆነ ራሳችንን ለእርሱ ወደ ማስገዛት የሚወስደን መሆን አለበት። አይምሯችን ትልቅ እንዲሆን አይደለም፣ ልባችን በትዕቢት እንዲያብጥ አይደለም። ነገር ግን በእግዚአብሔር በአምላካችን ፊት ዝቅ እንድናደርግ ራሳችንን የሚያደርግ ነው። እና በዚህ በኤጲፋኒዎስ ቅዳሴ ላይ እንዲህ ይላል፣ እግዚአብሔር በገናናነቱ ገናና ነው፣ በቅድስናው የተቀደሰ ነው፣ በምስጋናው የተመሰገነ ነው፣ በክብሩም የከበረ ነው። ከመቼ ወዲህ የማይሉት ቀዳማዊ ነው፣ እስከ ዛሬ የማይሉት ማዕከላዊ ነው፣ እስከዚህ የማይሉትም ዳህራዊ ነው። ለአኗዋሩ ጥንት የለውም፣ ለአኳኋኑም ፍጻሜ የለውም፣ ለዘመኑ ቁጥር የለውም፣ ለዓመታቱም ልክ ቁጥር የለውም። ለውርዝውናው ማርጀት የለበትም፣ ለኃይሉም ጽናት ድካም የለበትም፣ ለመልኩ ጥፋት የለበትም፣ ለፊቱ ብርሃን ጨለማ የለበትም፣ ለጥበቡ ባህር ድንበር የለውም፣ ለትእዛዙም ይቅርታ መስፈርት የለውም። ለመንግስቱ ስፋት አቅም ልክ የለውም፣ ለአገዛዙም ስፋት ወሰን የለውም። በህሊና የማያገኙት ስውር ነው፣ በልቦናም የማይረዱት ምጡቅ ነው። አንስርት የማይደርሱበት ረጅም ነው፣ አሳዎች የማይዋኙበት ጥልቅ ነው። ከተራሮች ራስ ይልቅ ከፍ ያለ ነው፣ ከባህር ጥልቅነት ይልቅ ጥልቅ ነው። ነገስታት የማይነሳሱበት ጽኑ ነው፣ መኳንንት የማይቃወሙት አሸናፊ ነው። የጥበበኞችን ምክር የሚያጠፋ ጥበበኛ ነው፣ የሚመክሩትን ሰዎች ሐሳባቸውን የሚያስረሳ አዋቂ ነው። ቤተክርስቲያን እግዚአብሔርን የገለጠችበት፣ እግዚአብሔርን የምትገልጥበት ይህ አይነት የአምልኮ ቋንቋ ያላት ናት። ይህ አይነት አስደናቂና አስገራሚ የሆነ ትምህርት ያላት ናት። ስለዚህ ስለ እግዚአብሔር በምንናገርበት ጊዜ የቤተ ክርስቲያን አባቶች ያሳዩን ሁለት መሰረታዊ ነገሮች እንዳሉ ልንመለከት ይገባል። የመጀመሪያው አንደኛው ስለ እግዚአብሔር በምንናገርበት ጊዜ መናገር የምንችለው የእግዚአብሔር ቃል ባሳየን መጠን ነው። የእግዚአብሔር ቃል ባመለከተን መጠን ነው። ወይንም ደግሞ እግዚአብሔር ራሱን በገለጠልን መጠን ነው። ራሱን የገለጠ አምላክ ስለሆነ፣ ማንም የማይመረምረው፣ ማንም በስሌት የማይደርስበት ስለሆነ ራሱን እንደገለጠ ነው የምንመለከተው። ሁለተኛ አባቶቻችን ያሳዩን አለ። ያም ምንድነው? በ negation ማለትም እኛ ከምናውቀው ከተለማመድነው ነገር በላይ የሆነ አምላክ እንደሆነ፣ እኛ ከምንገነዘበው ነገር በላይ እንደሆነ። ለምሳሌ እዚህ ላይ ከተመለከታችሁ ሳነብላችሁ በህሊና የማያገኙት ስውር ነው፣ በልቦና የማይረዱት ምጡቅ ነው እያሉ አባቶቻችን ሲናገሩ እንመለከታለን። ስለዚህ እግዚአብሔርን በዚህ መንገድ ልንመለከተው እንደሚገባ፣ በዚህ መንገድ ልናየው እንደሚገባ ነው መጀመሪያ ለማሳሰብ የምፈልገው። አሁንም መምህር ወደ አንተ ልምጣና ታዲያ ስለ እግዚአብሔር አንድነት የመጽሐፍ ቅዱሳዊ ማስረጃዎቻችን ምንድን ናቸው? ስለ እግዚአብሔር አንድነት ቤተክርስቲያን የምትገልጠውስ እንዴት ነው? በምን መንገድ ነው? የእግዚአብሔር ትንሽ እሱን እንናገርና ከዚያ በኋላ እግዚአብሔር ፈጣሪነቱን በዚህ በጸሎተ ሃይማኖት ላይ ሁሉን በያዘ ሰማይንና ምድርን የሚታየውና የማይታየውን በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን ብላለችና ወደዛ እንመጣለን። ስለ ፈጣሪነቱ፣ አሐዜ ኩሉ ስለመሆኑ፣ ሁሉን ቻይ ስለመሆኑ ስለነዚህ እንመጣለንና የመጀመሪያው ግን ልናነሳው የሚገባው እግዚአብሔር አንድ ነው ወይንም ደግሞ አንድ አምላክ ነው እግዚአብሔር ስትል ቤተክርስቲያን ማስረጃዎቿ ምንድን ናቸው?
አሁን ሊቀ ሕሩያን እንዳስተማሩን እግዚአብሔር ራሱን ነው ለፍጥረት የገለጠው። እና አትናቴዎስም እነ ቅዱስ አትናቴዎስም እንዳሉት ብዙ አማልክት ቢኖሩ ብዙ የተለያየ ነገር በተፈጠረ ነበር። የተስማማ የተስተካከለ ልዩ ልዩ ነገር መልክ ያለው ሆኖ የተፈጠረው እግዚአብሔር አንድ ስለሆነ ነው። መጽሐፍ ቅዱስ ምንድን ነው የሚለው? እግዚአብሔር ለሙሴ ሲያዘው እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። ዘዳግም 6:4። እዚህ ነው አንደኛውን ኃይለ ቃል የወሰዱት። ሌላው ከኔ በቀር ሌሎች አማልክት አይሁኑልህ፣ ዘጸአት ምዕራፍ 20 ቁጥር 3። ሌላው እንግዲህ እግዚአብሔር በላይ በሰማይ በታች በምድር አምላክ እንደሆነ ሌላም እንደሌለ ዛሬ እወቅ፣ በልብህም ያዝ። ዘዳግም 4:39። እነዚህና እነዚህን የመሰሉ ከእግዚአብሔር በቀር አምላክ እንደሌለ፣ እንግዲህ እግዚአብሔር በላይ በሰማይ በታችም በምድር አምላክ እንደሆነ ሌላም እንደሌለ ዛሬ እወቅ፣ ሌላ አምላክ የለም ብሎ በሕገ ኦሪት እግዚአብሔር ገልጿል። ከዚያም በፊት ያው በዘመነ አበውም እግዚአብሔር በአንድነቱ በባህርይ አምላክነቱ በፈጣሪነቱ ታውቋል፣ ተገልጧል። ስለዚህ በዚህ መሰረት እግዚአብሔር አንድ ነው። ይህ በነገራችን ላይ በጣም ቁልፍ ነገር ነው። ያው እግዚአብሔርን አንድ አምላክ እግዚአብሔር አንድ አምላክ እንደሆነ አለማመን ለጣዖት አምልኮ ሰዎች እንዲገዙ ነው የሚያደርጋቸው። ይህ የህይወት መሰረት ነው። ስለኛ ማንነትምና ስለኛ ማንነትም ሆነ ስለ ዓለም ምንነት ለምንጠየቀው ጥያቄ በባለቤትነት ዓለምን ያሆነው የፈጠረው ያከናወነው ባለቤቱ እግዚአብሔር አንድ ብቻ እንደሆነ ነው የእግዚአብሔር ቃል የሚያስተምረን። በዚያ መሰረት ነው የምናምነው። አንዳንዶች እንደሚሉት ክፉን የፈጠረ ክፉ አምላክ፣ በጎን የፈጠረ በጎ አምላክ የሚባል የለንም። ክፋትን እግዚአብሔር የፈጠራቸው ሰዎች ከባህሪያቸው አመንጭተው ነፃነታቸውን ተጠቅመው ወደ ክፉ ዓለም ሂደዋል፣ ከወደቀው መልአክ ጀምሮ። ሰው ነፃ እግዚአብሔር ነፃ የሆነን ሰውንና ሌሎቹንም ፍጥረታት ፈጠረ እንጂ በሰው ላይ ክፉ የሆነን ነገርም ክፋትንም አልፈጠረም። ስለዚህ የምናውቀው እኛ አንድ ደግ አምላክ፣ አንድ የማይመረመር አምላክ፣ ቅድም የሊቁን አባባል ገልጸህ እንደተናገርከው አንድ አጥንተን ልንጨርሰው የማንችል አምላክ፣ አንድ በፍጡሮቹ ራሱን ከገለጠበት ወሰን ባለፈ ሰው ይህ ነው፣ ይህን ያክላል፣ ይህን ይመስላል፣ እንዲህ ያስባል፣ እንዲህ ይናገራል፣ እንዲህ ያቅዳል ሊለው የማይችል አምላክ በመፍጠሩ ላይ ላደረገውና ለሰራው ነገር ምንም አይነት አመክንዮ ሳይኖረው በራሱ ክህሎት ሁሉን ያሆነና ያደረገ አምላክ እግዚአብሔር አንድ እንደሆነ፣ እሱም በሰማይም እንዳለ በምድርም እንዳለ በሁሉም ያለ እሱ ብቻ እንደሆነ፣ ሁሉን የሚመግብ እሱ እንደሆነ፣ ከሱ በቀር የምናመልከው አንዳች ነገር ሊኖር እንደማይገባና እንደሌለ ይህ ቃል ይነግረናል ማለት ነው። ስለዚህ እግዚአብሔር አምላክ አንድ አምላክ ነው የሚለው እኛን ከጣዖት አምላኪዎች ዘብዙ አጋንንት ይሆሙ ከሚላቸው ሊቁ አጋንንቶቻቸው ብዙ፣ አምላኮቻቸው ብዙ፣ ጣዖቶቻቸው ብዙ ከሚላቸው ከአረማውያን የምንለይበት፣ እግዚአብሔርን አንድ አምላክ ብለን የምናመልክበት፣ ቤተክርስቲያን የቆመችበት፣ የሰው ልጅም በእውነት የከበረበት ትምህርት ነው። የመላእክትም የሚታዩ በኋላ እናየዋለን። የሁሉም ፈጣሪ እርሱ ስለሆነ አምላካችን እግዚአብሔር አንድ ነው ብለን የምናምነው ለዚህ ነው። ቅዱስ መጽሐፍ ይህን ስለሚያሳየን ነው።
መምህር እዚሁ ላይ አንድ ላይ እንድትመልሰው የምፈልገው እንዲህ ብላ የምታመልከውን፣ እንዲህ ብላ የምትሰግድለትን ልዑል እግዚአብሔር አምላክን፣ እንዲህ ብላ የምታመልከውን ቤተክርስቲያን ልክ ሌሎች አማልክትን እንደምታመልክ አድርገው ከገዛ ማህፀኗ የወጡ ልጆቿ ሲከሷት በምን ምክንያት ነው? ለምንድን ነው እንዲህ አይነት ክስ የሚያቀርቡበት ምክንያት?
እውነት ለመናገር እኮ ልንገርህ፣ እኔ ቀሲስ ይህን ነገር የምረዳው እኮ እንደ መንፈሳዊ ነገር አይደለም። እነዚህ አንደኛ በእውነት እውነት ለመናገር ነገር እግዚአብሔርንና መንፈሳዊውን ዓለም የተረዱ አይመስለኝም። ሁሉን ነገር በመፈክር የሚያደርጉ ናቸው። መዳናቸውንም በመፈክር ነው፣ ምኑንም በመፈክር ነው። ሁሉ ነገር እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ብሎ የሆነ ርዕዮተ ዓለም የሚያራምዱ እንጂ የእምነት ሰዎች አይመስሉም። እና ደግሞ ዋናው ነገር አስታጣቂዎች አሉ። የኢትዮጵያን ቤተክርስቲያን የኢትዮጵያን ጥንታዊ የሆነውን ነገር ሁሉ በማጣጣል ህዝቡ ሌላ ማንነትን እንዲፈልግ፣ በራሱ እንዳያርፍ፣ አስተምህሮውን እንዳይረዳ የሚሰሩም ሰዎች አሉ። ከዚያ የተነሳ የሚመጣ ነገር ነው በእኔ አመለካከት። እና እኔ እንደምረዳቸው አንደኛ አንዳንዶቹንም ስለምናውቃቸው በነገር እግዚአብሔርና በቅድስና ሕይወት ተመስጠው ተማርከው በቅዱሳት መጻሕፍት ሐሳባቸው ተበዝብዞ ተማርከው የደረሱበት ጸጋ አስገድዷቸው የሚናገሩት ነገር ሳይሆን ከቁጣ ከእልክ ከግል ጉዳይ ተነስተው ቤተክርስቲያንን በመሳደብ ሌላ ጓደኛ ሌላ ወዳጅ ለመፍጠር የሚያደርጉት ነገር ነው። እና ይህ ምንም የኢትዮጵያን ቤተክርስቲያን የነሱ ንግግር እነሱ ሊገልጧትም አይችሉም፣ እነሱም የሚገልጡትም ነገር አይደለም። አንደኛ ነገር እውነት ለመናገር ስታውቅ እኮ ምን ያደርግሃል መሰለህ፣ በጣም ያሳስብሃል። የትኛውንም የተማረ የስነ መለኮት ሊቅ ካቶሊክም ይሁን ፕሮቴስታንት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚናገረው ነገር በጣም የታረመና የተጠነቀቀ ነው።
አለማወቅ ደፋር ያደርጋል።
በትክክል እሱ ነው የሆነው። እና የሚናገሩ ሰዎች ስለ ኢትዮጵያ ቤተክርስቲያን አንድ ነገር ልንገርህ፣ ቤተክርስቲያን ውስጥ ነበርን ብለው አንዳንዶቹ ትንሽ ግዕዝ ለመጥቀስ እየሞከሩ ግዕዝ መጥቀስን እንደ ትልቅ መመዘኛ አድርገው በጥራዝ ነጠቂያን ይወስዱና እንዲህ ነበርን እኮ እዚያ ነው ያደግነው አይተን ነው የወጣ ነው ብለው ሌላ ሰው ለማስበርገግ እና ሰውን የስነ ልቦና መንፈሳዊ የስነ ልቦና ጨዋታ በመጫወት እንደ ህሊናው እንዳያርፍ፣ ትክክል እኮ አይደለህም፣ ቄሶቹ የያዙት መስቀል እንዲህ ነው፣ ከክርስቶስ ፍቅር የሚለይ ነው፣ እግዚአብሔር ያሳይ። መስቀልን መያዝና መሳለም ከክርስቶስ ፍቅር ይለያል ብለው የሚሰብኩ ሰዎች እኮ ናቸው። ክርስቶስን ያሳያል አይደለም፣ ካህኑ ክርስቶስን ሊያሳይህ ነው፣ ዕለት ዕለት መስቀሉን ስታይ እሱ ትዝ እንዲልህ ነው ብለው ሊሰብኩ የሚገባቸው ሰዎች ያን ሁሉ ለውጠው አክፋፍተው በእውነት በሚያሳዝን መንገድ ቤተክርስቲያን የሚከስ ስውር መንፈስ፣ የዚህ ዓለም መንፈስ፣ ኃይል ያለው መንፈስ የቃኛቸው ሰዎች ናቸው። በእኔ አመለካከት ለምንድን ነው የምታየው? ይህን በእርግጠኛነት መናገር የምንችለው ከሰዎቹ ነው። አምነው አይደለም፣ ገብቷቸው አይደለም፣ ተረድተውት አይደለም፣ መንፈስ ቅዱስ አስገድዷቸው አይደለም፣ የቀለም ሰረገላ እንኳን ስቧቸው አይደለም። ስህተቱንም ራሱ በቀጥታ ለዕለት ክብርና ለዕለት ኑሮ ብለው የሚያደርጉት ስህተት ነው። ሌሎችን ደስ ለማሰኘት የሚያደርጉት። አንዳንዶቹ ምናልባት በጎን የሚያዩዋቸው የሚያነቧቸው ነገሮች ኑሮ ያ እውነት መስሏቸው የራሳቸውን በሚገባ ለማወቅ ጊዜ ከማጣት የሚመጣባቸው ነገር ነው። ስለዚህ ይህን እንዲህ ብለው ቤተክርስቲያን የሚከሱ ሰዎች መንፈሳዊ መሰረት የሌላቸው ናቸው። ተልዕኳቸው ሌላ የሆኑ ሰዎች ናቸው። የተለያዩ ናቸው። አንዳንዶቹ መንፈሳዊ መሰረት የሌላቸው ናቸው። አንዳንዶቹ ደግሞ መስሏቸውም የሚናገሩ ሰዎች አሉ። ቤተክርስቲያንን ሲያውቁ ግን በሚገባ ንስሐ ለመግባት እግዚአብሔር እድል ይሰጣቸዋል ብዬ ተስፋ አደርጋለሁ።
እግዚአብሔር ያክብርልኝ። እውነት ነው። ቤተክርስቲያን አሁንም ስለ እግዚአብሔር በእውነት ገናናነት፣ ስለ እግዚአብሔር ዘላለማዊነት፣ ስለ እግዚአብሔር ታላቅነት አምልታ አስፍታ የምትናገር ናት እና ወደዚህ ወደ የእግዚአብሔር አንድነት የእግዚአብሔርን አንድነት የሚያሳዩትን፣ ምክንያቱም በቤተክርስቲያናችን ትምህርት እግዚአብሔር አንድነቱ በዚህ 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 ነው። ምክንያቱም በአካል በግብር በስም ሶስትነቱን እንደምትገልጥ ሁሉ አንድነቱን የምትናገርባቸው ቋንቋዎች አሉና እነዚያ ላይ ትንሽ ጊዜ ብናጠፋ ደስ ይለኛል። ምክንያቱም ስለ እግዚአብሔር የመገለጫዎች፣ የባህሪ መገለጫዎች፣ እግዚአብሔር ባህሪው ምንድን ነው? ያንን ትንሽ ብንነጋገር ደስ ይለኛል። የተወደዳችሁ ምዕመናን፣ ስለ እግዚአብሔር ያለን እውቀት ጸሎታችንን ይወስነዋል። ማለት ምን አይነት ጸሎት መጸለይ እንዳለብን። አንዳንድ ጊዜ አሁን አይታችሁ ከሆነ ሐሰተኞች አስተማሪዎች በዚህ ዘመን ትምህርታቸውን ወይንም ደግሞ ድርጊታቸውን በመድረክ ላይ የሚሰሩትን ድራማ፣ በመድረክ ላይ የሚሰሩትን ሾው ከተመለከታችሁ ዋናው ብልሽቱ ድርጊታቸው አይደለም፣ ስለ እግዚአብሔር ያላቸው አመለካከት ራሱ የተሳሳተ መሆኑ ነው። ስለዚህ ነገረ እግዚአብሔር ገለል የምናደርገው ነገር አይደለም፣ ቋሚ የሆነ ነገር ነው፣ መሰረታዊ የሆነ ነገር ነው። ስለዚህ አሁን ዛሬ እኛም የምንናገረው አባቶቻችን ኦርቶዶክሳውያን አባቶች ያስተማሩንን ያስቀመጡትን ነው እና ከሐሰተኞች ነቢያት፣ ከሐሰተኞች አስተማሪዎች፣ በዚህ ዘመን ከተነሱ ቤተክርስቲያኒቷን ከሚሳደቡ፣ ቤተክርስቲያኒቷን በማዋረድ እነሱ ቢዝነሳቸውን ለማራመድ ከሚፈልጉት መዳን የምንችለው ስለ እግዚአብሔር ማንነት ስናውቅ ነውና መምህር ትንሽ የእግዚአብሔርን ባህሪያት ብንመለከት፣ እግዚአብሔር ማን ነው በምንልበት ጊዜ እንዴት ነው ቤተክርስቲያን የገለጠችው? ያንን ብንመለከት ስለ እግዚአብሔር ለምሳሌ እግዚአብሔር ፈጣሪ ነው እንላለን። ምን ማለታችን ነው?
እግዚአብሔር ፈጣሪ ነው ስንል እግዚአብሔር ነገሮችን ሁሉ ያስገኘ፣ የሰራ እና ያስገኘ የተለየ ነው። ምናልባት አሁን አንዳንድ ሰዎች ግኝታችን የሚሉት ነገር አለ። እነሱ የሰሩትን ነገር የነገሌ ግኝት ይባላል አይደለም? ሰው የኛ አባቶች እንደሚሉት ግብርም ግብር ነው። በኋላ ፍጥረት ላይ ስንመጣ እናያለን ፈጣሪ የሚለውን ነገርም እንደገና ሁሉን የፈጠረ የሚለው አብረን ነው
አሁን እንመለከተው። አዎ አሁንም እያየ ነው እንሂድ። አዎ አዎ
በጣም ጥሩ። ስለዚህ አሁን ለምሳሌ እዚህ ላይ ሰማይና ምድርን የሚታየውና የማይታየውን የፈጠረ ነው የሚለው አይደለም?
አዎ
ስለዚህ ሰማይ ስንል እኛ ያልደረስንበትን መንፈሳዊውን ዓለም በእኛ ቤተክርስቲያን ሰባት ሰማያት አሉ ነው የምንለው። አባታችን ሆይ በሰማያት የምትኖርም ነው የምንለው አይደለም? ሰማያትን የፈጠረ ምድርንም የፈጠረ ከምድር በታች ያለውንም የፈጠረ፣ የሚታየውን ማለት በአይን የምናየውን፣ የማይታየውን ማለት በአይን ልናየው የማንችለውን ረቂቁን፣ የሚታየውን ማለት በርቀት ምክንያት ልናየው የማንችለውን በሩቅ ቦታ ስላለ፣ እንዲሁም ደግሞ በርቀት ምክንያት ልናየው የማንችለውን የፈጠረ ማለት ነው። እና ፈጣሪ ማለት ምን ማለት ነው? እግዚአብሔር ፈጣሪ ነው ፈጥሯል ስንል የነዚህ የሆኑት ነገሮች ሁሉ መገኛ ምንጫቸውም አድራጊያቸውም እርሱ ነው። ሁሉን እርሱ ፈጥሯል፣ ካለመኖር ወደ መኖር አምጥቷቸዋል። ባለቤታቸውና አድራጊያቸው፣ ሰሪያቸውና አስገኛቸው የኔ ሊላቸው የሚችልና እነሱም ጌታችን ብለው ሊገዙለት የሚገባቸው አንድ አምላክ ፈጣሪ የሆነ እግዚአብሔር ብቻ ነው ነው የምንለው። ይህ ማለት ደግሞ በትክክል በቅዱሳት መጻሕፍትም ተገልጦ እናየዋለን። እና ፈጣሪ ነው ማለት በቀጥታ ያደረገ አንድን ነገር ካለመኖር ወደ መኖር አምጥቶ የፈጠረ፣ ያስገኘ፣ ያልሆነ የነበረን ነገር እንዲሆን ያደረገ፣ ለአድራጎቱም ደግሞ ምንጭ የሌለው ምንጩ የእሱ ችሎታ የሆነ እና ፈጣሪ በባህሪው አይፈጠርም፣ አልተፈጠረምም። ፍጡራን የተፈጠሩ እንደሆኑ ሁሉ ፈጣሪ ግን ፍጡር አይደለም። ፈጣሪ አስገኘ ነው። ያልተገኘ ያስገኘ፣ ሁሉን ነገር ያደረገ ያልተደረገ፣ ከሁሉ በፊት የነበረ ለሁሉ መነሻ የሆነ፣ ጊዜን ያስገኘ ጊዜን ያላስገኘ፣ አንዳች ነገር በእርሱ ላይ የማይጠበብበት ሁሉም ግን በጥበቡ ያከናወነና ያደረገ። ስለዚህ ፍጥረት ሁሉ የሚገዛለት፣ የሚያመልከው፣ የሚንበረከክለት፣ አምላኬ የሚለው፣ የምናመልከው እኛ ብቻ አይደለንም፣ ፍጥረት ሁሉ ነው። መላእክትም እኛም እንዲሁም ሰማይም ምድርም እጽዋትም አዝሪትም። ዳዊት እኮ ጋብዟል። ምንድነው አንድ በጣም ደስ የሚል መዝሙር ላንብ ቀሲስ።
ልክ ነው። ጥሩ።
ስለዚህ ዳዊት ሲናገር በሚያስደንቅ ሁኔታ ሁሉን ለምስጋና በጋበዘበት ክፍል ላይ ይህንን ነገር እንደው በአጽንኦት ይናገራል። ምን ይላል መሰለህ? መዝሙር 148 ላይ ሃሌሉያ እግዚአብሔርን ከሰማያት አመስግኑት፣ በአርያም አመስግኑት፣ መላእክቱ ሁሉ አመስግኑት፣ ሰራዊቱ ሁሉ አመስግኑት፣ ፀሐይና ጨረቃ አመስግኑት፣ ከዋክብትና ብርሃን ሁሉ አመስግኑት፣ ሰማየ ሰማያት አመስግኑት፣ የሰማይ በላይ ውሃ እርሱ ብሏልና ሆኑ ነው ዋናው ቁልፍ ነገር። እስመ ውእቱ ይቤኦ ኮኑ፣ እሱ ብሏልና ተፈጠሩ፣ እርሱ አዟልና ተፈጠሩ፣ የእግዚአብሔርን ስም አመስግኑ እያለ ይቀጥላል ማለት ነው። ስለዚህ እነዚህን ሁሉ ሰማዩንም ምድሩንም ነፋሱንም ጨረቃውንም እያንዳንዱ ነገር ካወሳ በኋላ እርሱ ብሏልና ሆኑ፣ እሱ አዟልና ተፈጠሩ ነው የሚለው። ስለዚህ ፈጣሪ ማለት በፍጥረቶቹ የሚመለክ ሁሉን ያስገኘ የሁሉ መገኛ የሆነ ሁሉን የፈጠረና ያሆነ ማለት ነው። እና እንደዚያ ነው የምረዳው። ለአንተ ትንሽ ጊዜ ልስጥ ብዬ ነው። እንቀጥል።
እግዚአብሔር ያክብርልኝ። በጣም ጥልቅ ነገር ነው አብረን በእውነት እየተማርን ያለ ነው እና እኔም ብዙ የምጨምረው ነገር ባይኖረኝም ግን ይሄ ፈጣሪ የሚለው ቃል ምን ያህል ጥልቅ እንደሆነ ለጥቂት ደቂቃ እንደገና እንድናሰላስል ፈልጋለሁ። ከኛ ህይወት አንጻር ለምሳሌ እግዚአብሔር ፈጣሪ ነው በምንልበት ጊዜ ምን ማለት ነው? ምንድን ነው የሚያሳስበን? ማለት አስገኜ እሱ ነው። እሱ ባይፈጥረኝ ኖሮ እኔ የለሁም። ስለዚህ አይደለም የዛሬው ምግቤ፣ የዛሬው ኑሮዬ፣ የዛሬው ጉርሴ ብቻ ሳይሆን ህልውናዬ እንኳን በሱ ላይ የተመሰረተ ነው። ስለዚህ የመጀመሪያው አንደኛው ነገር ካለ እግዚአብሔር ያለ እግዚአብሔር እኔ ምንም ነኝ ማለት ምን ማለት ነው? እግዚአብሔር ባይፈጥረኝ ወይንም ሳይፈጥረኝ እኔ የሌለሁበት ጊዜ አለ። ነገር ግን እግዚአብሔር ለዘላለም የኖረ ነው። እግዚአብሔር ለዘላለም ያለ ነው። ይህ የመጀመሪያው አንደኛው ነገር ነው። ሁለተኛ ይሄ እግዚአብሔር ሁሉን በፈጠረ የሚለው ቃል በምንመለከትበት ጊዜ እግዚአብሔር ለምንድን ነው የፈጠረኝ ብዬም ደግሞ እንድጠይቅ ያደርገኛል። ምክንያቱም ፈጣሪነቱ እግዚአብሔር እቅድ እንዳለው ዓላማ እንዳለው በእኔ ላይ እመለከታለሁ፣ አያለሁኝ። እግዚአብሔር እኔና እናንተን የፈጠረን እርሱን ስሙን እንድንቀድስና ክብሩን እንድንወርስ ነው። ከእርሱ ጋር ህብረት እንዲኖረን ነው። ስለዚህ እግዚአብሔር ፍጥረቱን የፈጠረው በዓላማ ነው። ፍጥረቱን የፈጠረው በእቅድ እንደሆነ እመለከታለሁ፣ አያለሁኝ። እዚህ በትንቢተ ኢሳይያስ ላይ የእግዚአብሔርን ፈጣሪነት በሚናገርበት ጊዜ በጣም በሚገርም ሁኔታ ይናገራል። ምን ይላል? ውሆችን በእፍኙ የሰፈረ፣ ኢሳይያስ 40 ላይ ነው ይሄንን የሚናገረው። ውሆችን በእፍኙ የሰፈረ፣ ሰማይንም በስንዝር የለካ፣ የምድርንም አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው? የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተመካከረ? ወይስ ማን መከረው? የፍርድንም መንገድ ማን አስተማረው? ዕውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? በማለት ሲናገር እናያለን። እና እግዚአብሔር ሁሉን የሚያውቅ፣ ሁሉን የሚገነዘብ፣ በሁሉ ላይ ስልጣን ያለው አምላክ በዘላለማዊ ጥበቡ፣ በዘላለማዊ እቅዱ፣ በዘላለማዊ ሐሳቡ እኛን እንደፈጠረ እንመለከታለን፣ እናያለን። ሌላው እዚሁ ላይ እንደው ፈጣሪነቱ ላይ አብሬ ላነሳው የምፈልገው ነገር ምንድነው? እንዴ እግዚአብሔር ለምን ፈጠረንም ብለን እኮ መጠየቅ አለብን። ማለት እግዚአብሔር ምንም የጎደለው ነገር የለም። እኛ አስፈልገነው አይደለም፣ ማለት አንዳች ነገር ጎሎበት አይደለም እኛን የፈጠረን። እግዚአብሔር ዘላለማዊ በሆነ ፍቅሩ ነው የፈጠረን እግዚአብሔር። ስለዚህ ዛሬ የእግዚአብሔርን ፍቅር ለማወቅ ሌላ ማረጋገጫ አያስፈልገኝም። ሌላ ሐሰተኛ ነብይ የኔን ስልክ መንገር የለበትም። ሌላ ሐሰተኛ ነብይ የኔን ፌስቡክ አጥንቶ መናገር የለበትም። የእግዚአብሔርን ፍቅር ለማወቅ የኔ በህይወት መኖር ራሱ በቂ ምስክር ነው። ለምን? ካለመኖር ወደ መኖር ያመጣኝ ልዑል እግዚአብሔር ስለሆነ፣ በፍቅሩ ስለፈጠረኝ፣ በዓላማው ስለፈጠረኝ፣ በዘላለም እቅዱ ስለፈጠረኝ እግዚአብሔር አምላኬን አመሰግነዋለሁ። ስለዚህ ሁሉን በፈጠረ የሚለው ቃል ይሄንን አብረን እንድንመለከት የሚያደርግ የሚያሳስብ ቃል ነው ብዬ ነው የማስበው። መምህር የምትጨምረው ካለ?
አይ በትክክል በእውነት የእግዚአብሔርን ሁሉም ፈጣሪነት መገንዘብ ቅድም እንዳነሳ ነው ለአምልኮ በጣም ወሳኝ ነገር ነው። አሁን ሊቀ ሕሩያን እንዳልከው አንደኛ በትክክል አምላክን እንደማወቅ ምንጭን እንደማወቅ ከየት ተገኘሁ የሚለውን የህይወት ጥያቄ በበቂ ሁኔታ እንደመመለስ የሚያሳርፍ ነገር የለም።
ልክ ነው።
በዚህ ዘመን በጣም የሚቅበዘበዙ ሰዎች ቢኖሩ የእግዚአብሔርን መኖር የሚጠራጠሩ ሰዎች ናቸው። ለህይወታቸው ትርጉም የሌላቸውና በጣም በመከራ ውስጥ ያሉ ሰዎች ቢኖሩ እነሱ ናቸው። ስለዚህ የኛ ህይወት ከእግዚአብሔር እንደሆነ፣ በህይወታችን ላይ ሙሉ ስልጣን ያለው እርሱ እንደሆነ፣ በእኛም ላይ ዓላማና እቅድ እንዳለው ቅድም ያልከው ነገር አለ። በጣም እንደ ቀላል ስንሰማቸው የኖሩ እግዚአብሔር ስሙን እንድንቀድስና ክብሩን እንድንወርስ ፈጥሮናል የምንላቸው አባባሎች በጣም የሚደንቅ ነገር እኮ ነው። የሰው ልጅ ሁልጊዜ እግዚአብሔርን እያመሰገነና ስሙን እየቀደሰ ለዘላለም እንዲኖር እንደውም ክብሩን ወርሶ እንደው እኮ የሚገርም ነገር ነው። የእግዚአብሔርን ክብር ወርሰን ከእርሱ ጋር እንድንኖር ነው የፈጠረን እና ይህ በጣም የሚገርም ነገር ነው። ስለዚህ እኔ ሁልጊዜ ሁሉን የፈጠረ ላይ በዋናነት ለእምነታችን ዋና መሰረት ይሆናል ብዬ የማስበው ያገኘነውን እንጨቱን ድንጋዩን አምላኬ ነው ከሚል የቀደሙ ሰዎች ይሰሩት ከነበረው ግብር እንድንድን አድርጎናል። ፈጣሪን እንደማወቅ የሰው ልጅ ባህሪ ከፍ ከፍ የሚያደርግ ነገር የለም። ለፍጡር እንደመገዛት ደግሞ ሰውን የሚያዋርድ ነገር የለም። ስለዚህ ለተፈጠረው ፈጣሪነት ስለማይገባው ፈጣሪ ነህ ልንለው አይገባም። ለዚህ ነው አርዮስ ወልድ ፍጡር ነው ባለ ጊዜ ታዲያ ፍጡር ከሆነ እንዴት ፈጠረን? አዎ እሱ ተፈጠረ እንደገና እኛን ፈጠረን ሲል የለም ፍጡር ለመፍጠር አይችልም እርሙ ነው። እንደገናም ደግሞ የፍጡር ፍጡር ባለመሆን እግዚአብሔርን አመሰግናለሁ ብሎ ሊቃውንቱ የመለሱለት እና እግዚአብሔር ፈጣሪ ነው፣ የሁሉ አምላክ የሁሉም ፈጣሪ እሱ ነው።
እውነት ነው።
ስለዚህ ያን አምላክ እግዚአብሔርን ሁልጊዜ በጌትነቱ፣ በአምላክነቱ፣ በቅድስናው፣ በሁሉ ቻይነቱና በፈጣሪነቱ እናመሰግነዋለን፣ እናመልከዋለን፣ እንገዛለታለን። ለዚህ ነው በትክክል ልንሰማው እንድንችል በሕግ ሲጻፍ አምላካችን እግዚአብሔር አንድ ነውና እስራኤል ሆይ ስማ ተብሎ የተጻፈው። በጣም ይሄ እስራኤል ሆይ ስማ ለኛም ነው። ዛሬም እኮ ብዙ ጣዖታት የሚያመልኩ አሉ።
ልክ ነው።
የተለያየ ባዕድ አምልኮ በአሁኑ ሰዓት እኮ አለ። በክርስትናው ዓለም ሳይቀር አለ። በነገራችን ላይ አንድ ነገር ልንገርህ፣ እነዚህ የሐሰት ነቢያት እኮ በአሁኑ ሰዓት ተመላኪዎችም ጭምር ናቸው።
ተመላኪዎች ናቸው።
እነዚያ ሰዎች እኮ በቃ የምንሆነውን ሁሉ የሚያውቁልን ሰዎች ናቸው። የወደፊት እድላችንን የሚወስኑልን ሰዎች ናቸው። ምን ያክል ሀብታም ወይም ድሃ እንደምንሆን የሚነግሩን አዋቂዎቻችን፣ ዋናዎቻችን እነሱ ናቸው ብለው በእነሱ ላይ ነው ራሳቸውን ያሳረፉት። ተመላኪዎችም ናቸው። ስለዚህ እስራኤል ሆይ ስማ ማለት የሰው ልጅ ሆይ ስማን ሁላችን የሚወክል አባባል ነው። አምላካችን እግዚአብሔር አንድ እግዚአብሔር ነው። ይህ አዋጅ ነው። ሌላ እግዚአብሔር የለም፣ ሌላ ሁሉን አዋቂ የለም፣ ሌላ ሁሉን ቻይ የለም እና ከኔ በቀር ሌሎች አማልክት አይሁኑልህ፣ እኔ ነኝ ነፃ አውጪህ፣ እኔ ነኝ አዳኝህ ብሎ የአምልኮን መሰረት ከአስርቱ ሕግጋት በመጀመሪያው ላይም ሲያስቀምጥ ያሳየን ይህንን ነው። እና ዋናው እኔ ለአድማጮቻችን ማካፈል የምፈልገው ነገር ክቡር ነው ህይወታችን፣ ተፈጥሯችን ክቡር ነው። በእግዚአብሔር ነው የተፈጠርነው። ስለዚህ ይህን የተቀደሰ ክቡር የሆነውን ማንነታችንን ለማንም ልናስገዛው አይገባም። እግዚአብሔርን ልናከብረው ልናመልከው ይገባናል። እሱንም የምናመልከው አንደኛ አምላካችን ስለሆነ፣ ሁለተኛ ነገር ደግሞ ለዚህ ዓላማ ስለተፈጠርንና ማምለካችን ደግሞ የእሱን ክብር ወርሰን እንድንኖር ስለሚያደርገን ነው። ማምለካችን ራሱ ህይወታችን ነው። ከፈጠረን አምላክ ጋር የሚኖረን ግንኙነት የሚመሰረተው በአምልኳችን ነው። አምላክ ማለት እንደምታውቁት መመለክ የሚገባው የሚመለክ አምላክ ማለት ነው። ፈጥሮ የሚገዛ ማለት ነውና ስለዚህ ፈጣሪን በሚገባ ማወቅ፣ ለሌላ ለምንም ነገር አለመገዛትና ተስፋን በእግዚአብሔር ላይ ማጽናት እጅግ በጣም ወሳኝ የሆነ ነገር ነው። ያን ጊዜ ጠላታችሁን ድል ትነሳላችሁ። ያን ጊዜ ከሁሉም በላይ የሆነው ኃይል ከእናንተ ጋር ይሆናል፣ በዓለም ካለው ይልቅ ከኛ ጋር ያለው ይበረታል ተብሎ ተጽፏልና ያን ነው ለማለት የምፈልገው በዚህ ላይ።
ምናልባት ከዚህ ጋር እንደው ምክንያቱም ዘመኑ ክፉ ስለሆነ በቤተክርስቲያን ላይም የሚደረገውን ስድብና ክስ በጣም እየበዛም ስለሆነ ምዕመናን ግልጥ ያለ ነገር እንዲኖራቸው አሁንም አንድ ነገር እናንሳ። ለምሳሌ መጽሐፍ ቅዱስ አባትና እናትህን አክብር ይላል አይደል? አባትና እናትህን አክብር ይላል። እንደዚሁ ደግሞ እግዚአብሔር ደግሞ በሌላ ስፍራ ክብሬን ለማንም አልሰጥም ይላል።
አዎ
ለመሆኑ ለአባት ለእናት የምንሰጠው ክብር፣ ለሃይማኖት አባቶቻችን በሕይወተ ስጋም ላሉት ማለት ነው፣ ለሃይማኖት አባቶቻችን ለአስተማሪዎቻችን የምንሰጠው ክብር ማለት አሐደ ቀለመ ዘነገረከ ይኩን ከመ አቡከ፣ ዓለማዊ እንኳን ትምህርት የሚያስተምሩንን መምህራንን እንድናከብር እንኳን ኢትዮጵያዊ ባህላችን፣ ኢትዮጵያዊ ባህል ብቻ ሳይሆን ዩኒቨርሳልም ነው እንዳለ ያስገድደናል። እና ለመምህራኖቻችን መንፈሳዊም ስጋዊም ለሚያስተምሩን መምህራኖቻችን የምንሰጠው ክብር አለ። እንደዚሁም ደግሞ በሃይማኖት ሞዴሎቻችን አርአያዎቻችን የሆኑ በሃይማኖት በሰማዕትነት የተሰየፉ እንደዚሁም ደግሞ በቅድስና የኖሩ በጸሎት ተወስነው የኖሩ ቅዱሳን አባቶቻችንን ቤተክርስቲያን ታከብራቸዋለች። እነዚህ የእግዚአብሔር ጸጋ የተገለጠባቸው እንደሆኑ ቤተክርስቲያን አሳምራ አስረግጣ ትናገራለች። እና ይሄንን ክብር፣ ይሄንን ለአባት ለእናቶቻችን የምንሰጠውን ክብር፣ አባትና እናትን አክብር፣ እንደዚሁም ደግሞ የሃይማኖት አባቶቻችንን እንደዚሁም ደግሞ በእምነት በእውነት ቀና ብለን የምንመለከታቸውን ቅዱሳንን ማክበር አምልኮ አድርገው የሚናገሩ ሰዎች ስላሉ ይሄንን አምልኮ ቅድምም እርግጥ አንስተነዋል። ነገር ግን አሁን በደንብ በሚገባ ልናነሳው ይገባል። ቤተ ክርስቲያን አምልኮ ስግደት ማለት የአምልኮ ስግደት የሚገባው ለእግዚአብሔር ለአምላካችን ለአብ ለወልድ ለመንፈስ ቅዱስ ነው ብላ ነው የምትናገረው፣ የምታስተምረው ይሄንን ነው። ሌላ ምንም ትምህርት የላትም። ነገር ግን አባቴ ሲመጣ ሄጄ እግሩን እስማለሁ። የሃይማኖት አባቶቻችንን አስተማሪዎቻችንን እግራቸውን ስንስም ጉልበታቸውን ስንስም ቆይተናል። እንሰግድላቸዋለን። ቃሉ ማለት እንደሚያሳየን ማለት ጉልበት መሬት ከነካ ሰገደ ነው። ያንን አምልኮ ነው የሚል የቤተ ክርስቲያን መጽሐፍ አለ ወይ? ወይም ደግሞ መንፈሳዊ ትርጉም አለ ወይ? ይሄ ከየት መጥቶ ነው? እርግጥ ነው ማለት ሰዎች ከመንፈሳዊ ነገር ባይሆንም ይሄንን የሚናገሩት አንዳንድ የዋሆች የሆኑት ግን እነሱን ተከትለው ይሄዳሉና ይሄንን ትንሽ ብናብራራው ደስ ይለኛል መምህር።
በጣም ጥሩ ነው። አይ እንዳልከው ነው እኮ ሊቀ ሕሩያን። አንደኛ ይህ ነገር ከምን የመነጨ ነው? እነዚህ ሰዎች እነሱ የማያደርጉትን እንኳን ቢያስተምሩ በጣም ጥሩ ነበር። እነሱ እኮ ለክብራቸው የቆሙ ሰዎች ናቸው። ራሳቸውን የእግዚአብሔር ሰው ብለው የሚጠሩ
አዎ፣ እዚህ ፌስቡክ ላይ ራሱ የእግዚአብሔር ሰው እስኪ ተናገር፣ የእግዚአብሔር ሰው ይባባላሉ አንዳንዴ።
ራሳቸው የእግዚአብሔር ሰው፣ ቅዱሳን እንዴት ናቸው? ቅዱሳን እንዴት ናቸው? የእግዚአብሔር ሰዎች እንዴ ቢያንስ እንኳ እውነት ንስሐ ከገቡ በኋላ እንኳ ቅዱሳን ቅዱሳን ቢባባሉ እንደው በእውነት ይሰማል። በእውነት በዓለም ፊት የተገለጠ ነውር ያላቸው ሰዎች፣ በዓለም ፊት የሚታይ ነውር ያላቸው ሰዎች በነቢይነትም ያታሉ፣ በምንም ያታሉ። እንደዚህ አይነት ሰዎች የእግዚአብሔር ሰው ተብለው የሚጠሩ ሰዎችና የእግዚአብሔር ሰው መባልን የሚወዱ ሰዎች እውነተኞቹን የእግዚአብሔርን ሰዎች እንደ እግዚአብሔር ሰው ለምን አከበራችኋቸው ብሎ መቃወም የሚያሳዝን ነገር ነው። እኔ አንተን ሊቀ ሕሩያንን የወለዱህን ያሳደጉህን የተከበሩትን አባትህንና እናትህን ሳታከብር እግዚአብሔርን ታከብራለህ ብዬ እንዴት አድርጌ? እግዚአብሔር እኮ የፈጠረ ከነሱ ነው።
ልክ ነው።
እግዚአብሔር የፈጠረ ከነሱ ነው። የህይወት ምንጭ ባለስልጣኑ እሱ ይሁን እንጂ አካልህን የሰራው ከነሱ ነው። በመፍጠር ስራው የተባበሩት ወላጆች ናቸው። ከነሱ አካል ነው አንተን የሰራህ፣ ለነሱ ነው አንተን የሰጠህ፣ በእነሱ እጅ ነው የመገበህ፣ በእናትህ ጡት ነው ያሳደገህ፣ በአባትህ በኩል ነው የተንከባከበህ።
ልክ ነው።
የምታየው የአምላክህ የእግዚአብሔር ክብር መገለጫ አባትህ እናትህ ናቸው። ወላጆችህን ካላየህ እንዴት እግዚአብሔርን ልታየው? ወላጆችህን ካላመለክ ካላከበርክ፣ ይቅርታ፣ ወላጆችህን ካላከበርክ እንዴት እግዚአብሔርን ልታመልከው ትችላለህ? እግዚአብሔርን ለማምለክ ወላጅን ማክበር አስፈላጊ ነገር ነው። ልክ እንደዚህ ሁሉ በመንፈሳዊውም ዓለም እንዲሁ ነው። ክርስቶስን ከማን ተማር ነው? እግዚአብሔርን ከየት አወቅ ነው? ማን ነው በቃሉ የወለደን? ማን ነው በቃሉ የወለደን? በቃሉ እኮ እግዚአብሔር ቃል እኮ የወለዱን የቃሉ አገልጋዮች መምህራን ናቸው። ቅዱስ ጳውሎስ እንደተናገረው
ወልጃችኋለሁ ይላል።
አዎ ብዙ ሞግዚቶች ቢኖሩ እኔ ግን በወንጌል ወልጃችኋለሁ ነው የሚለው ቆሮንቶስ ላይ። ሌላም ቦታ ደጋግሞ ነው የሚናገረው። እዚህ ላይ ብቻ አይደለም፣ ቆላስይስ ላይም እንደዚሁ እናያለን፣ የተለያዩ ቦታዎች ላይ። ስለዚህ ሁሉ ነገር ለእግዚአብሔር የሚሰጥበት አግባብ እንዳለ ሁሉ ለሰዎች የሚስማማበት ነገር አለ። ወደ ስግደት እመለሳለሁ። ስለዚህ አንድ ሰው እግዚአብሔር እሱን የጎበኘበትን መስመር ካላከበረው፣ እኛ ክርስቶስን ያየነው በአእምሯችን ውስጥ እኮ የሳሉልን የቃሉ አገልጋዮች ናቸው። ምንድነው የሚለው ቅዱስ ጳውሎስ? መልእክተኛ ካልተላከ ሰዎች ቃሉን እንዴት ይሰማሉ? ካልሰሙስ እንዴት ያምናሉ? መስማት ማመን ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ነው የሚለው አይደለም?
እውነት ነው።
ሰናይ እገሪሆሙ ለእለ ይዜንዉ ሰናየ ዜና፣ መልካም ዜናን የሚናገሩ እግሮቻቸው እንዴት ያማሩ ናቸው ብሎ የሚነግረን እሱ ነው። እነዚህ የእግዚአብሔር የቃሉ አገልጋዮች ክርስቶስን ያየንባቸው ያወቅንባቸው፣ ክርስቶስን አምልኩ ብለው ያስተማሩን፣ በሕይወታችን የሕይወት ብርሃን እንዲበራ ያደረጉልን ስለሆኑ የምናከብራቸው፣ እማሄ የምንሰጣቸው፣ ማናቸውንም የአክብሮት ፍቅር የምንገልጥላቸው አምላኮቻችን ናቸው ብለን ሳይሆን ከእግዚአብሔር ጋር አገናኙን፣ ባለውለታዎቻችን ናቸው። የእግዚአብሔር ክብር በእነሱ በኩል ተገለጠልን፣ ልጁን በእነሱ በኩል አየነው፣ በእነሱ በኩል ዳሰስነው። ሕርያቆስ ከእርሱ ጋር አብረን በላን ጠጣን ይላል። እሱ እዚያ ጊዜ አልነበረም። ከሐዋርያት ጋር በላን ጠጣን የሚለው በእነሱ በኩል ያ ሕይወት ያ ክብር ከክህነት ጀምሮ እያንዳንዱ ነገር ስለደረሰው ነው።
ልክ ነው።
ስለዚህ እነዚህ የእግዚአብሔር ሰዎች ለምሳሌ እንደው ከእግዚአብሔር ሰዎችም አልፎ እመቤታችንን ላንሳ እዚህ ላይ። እኔ በጣም ይገርመኛል። ጌታን የዳሰስነው በድንግል ማህፀን አድሮ ነው።
እውነት ነው።
ያየነው በማህፀነ ማርያም ተወስኖ ሰው ሆኖ ነው።
ልክ ነው።
የጸነሰችው የወለደች የለበሰው የእሷ ስጋ ነው። መለኮት የተዋሃደው ራሱ ድህነት ዓለም የተከናወነበት ከእሷ የነሳው ደም ነው። እግዚአብሔር መዳናችንን የሰራው እርሷን ፈቅዳ በእርሷ ላይ አድሮ በፍጥረቱ ላይ መብት ያለው ጌታ አዳኙ እሱ ነው። ነገር ግን የአድኅኖቱን ስራ የሰራው በዚያ መንገድ ነው።
ልክ ነው።
ወላዲት አምላክን አለማክበር ክርስቶስን ማክበር፣ ክርስቶስን ለማክበር እመቤታችንን አለማክበር ወይም ደግሞ እመቤታችንን ማክበር ኢየሱስ ክርስቶስን እንደ መቃወም አድርጎ መተርጎም፣ ሰው የሆነውን ኢየሱስን አየነው ዳሰስነው ከእርሱ ጋር በላን ጠጣን ለምትል ቤተክርስቲያን ይልቁንም በመስቀሉ ሞት በሞቱ ዳን ለሚሉ ሰዎች በጣም ነውርና ኀፍረት ነው። በጣም ነውርና ኀፍረት ነው። ስለዚህ የማይታየው የእግዚአብሔር ነገር ሁሉ የተገለጠልን በምናያቸው በኩል ነው። ከኛ አካል ጀምሮ ከኛ ህይወት ጀምሮ እንዲሁም በመንፈሳዊ ህይወታችንም እንዲሁ ሁለተኛ በቃሉ የተወለድነው በምናያቸው መምህራን በኩል ነው። እማናየውን እግዚአብሔርን ደግሞ ያየነው የዳሰስነው ከድንግል ማርያም ሰው ሆኖ ነው። ስለዚህ የምናያቸውን ስናከብር የማናየውን እግዚአብሔርን ለማምለክ እንበቃለን። እነሱን የምናከብርበት ዋና ምክንያት እውነተኛውን አምላክ እንድናመልክ ስላደረጉን ነው። እንድናውቀው ስላደረጉን ነው። የእውቀት መስመሮቻችን ስለሆኑ ነው። እግዚአብሔርም በእነሱ በኩል ክብሩን ስለገለጸልን ነው። ለዚህ ነው ለማለት ነው።
ወላዲተ አምላክ ራሷ ከዚህ በፊትም አንስተነዋል እኮ ተናግረዋለች። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል አለች። ማለት ንዕድ ክብርት ይሉኛል፣ ውድስት ይሉኛል። ለምን?
ብርቱ የሆነ እርሱ በእኔ ታላቅ ስራን አድርጓልና። ምንድን ነው የተከናወነው ታላቅ ስራ? ነገረ ስጋዌ ነው የተከናወነው። ያ እስከ ዓለም ፍጻሜ ለዘላለም የምንናገረው ነገር ነው። የክርስቶስን ሰው መሆን ሚስጥር በተናገርን ቁጥር ስለ ወላዲተ አምላክ መናገር የግድ ነው ያለብን፣ አናመልጥም። አለበለዚያ የክርስቶስን ሰው መሆን እማናምነን የምንሆነው። እና ይሄ ዛሬ አሁን ያነሳንበት ምክንያት በአንድ አምላክ በእግዚአብሔር እናምናለን የምትል ቤተክርስቲያንን ልክ ብዙ አማልክት እንዳሏት አድርጎ መክሰስ ሐሰተኛ ነገር እንደሆነ ለማሳየት ነው። ምክንያቱም ጸሎተ ሃይማኖትን ስትማሩ፣ ጸሎተ ሃይማኖትን ስትጸልዩ ኦርቶዶክሳውያን በእምነት ነው የምትጸልዩት። ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር፣ በአንድ አምላክ ሁሉን በያዘ ሰማይንና ምድርን በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን የምትል ቤተክርስቲያን ናት። ቅድም ወደ ተነሳው ነገር ግን መምህር እንደገና መመለስ ያለብን ይመስለኛል። ምክንያቱም እነዚህ የወላዲት አምላክ የእመቤታችን የቅድስት ድንግል ማርያምን ክብር፣ ምልጃዋን፣ ቅድስናዋን የሚያጣጥሉ ሰዎች ራሳቸውን ቅዱስ አድርገው ለማስቀመጥ ሲሞክሩ እናያለን። አሁን እንኳን በቅርብ ከኛ ቤተክርስቲያን የወጣውን ልጅ ተመልከተው። ርኩሰቱ ከፊቱ እየቀደመው ያለ ልጅ በኃጢአት በነውር ውስጥ ሆኖ ለቤተሰቡም ለራሱም የሐዘን ምክንያት የሆነ አፉን ሞልቶ ቤተክርስቲያንን እና ወላዲት አምላክን ሲሳደብ እንመለከታለን። በንዴት ለዚያውም በእልህ ውስጥ ሆኖ ያንን ሲናገር እንመለከታለን። የሚያሳዝነኝ ነገር ምንድን ነው? የንስሐ ሕይወት የሌላቸው በኃጢአት የተጨማለቁ ሰዎች ይሄንን ሲናገሩ ይሄንን ሲያደርጉ እንመለከታለን። አንድ በጣም የሚያሳዝነውን ነገር ልናገር። ይሄ ራሳቸውን አምላክ ያደረጉ የሚለውን ቃል ለማሳየት ምንድነው፣ እዚህ ሎስ አንጀለስ እኔ ያለሁበት አካባቢ እዚህ ኢትዮጵያ ላይ መጥቶ ብዙዎችን አራቁቶ የተመለሰ አንድ ሐሰተኛ ነብይ አለ። ሐሰተኛ ነብይ ነው፣ ስሙ ቡሽራ ይሉታል። እዚህ መጥቶ ነበረ ሎስ አንጀለስ እና አንዲት ልጅ የምትሰራበት ቦታ ላይ ነው የመጣው። አዳራሹን የተከራየው ማለት ነው። ልጅቷ ስራዋ ስለሆነ የግዴታ እዛ ነው ያለች የነበረችው እና ከተለያየ ሀገር እሱን ለማግኘት የመጡ ሰዎች ነበሩ። እና አንዲት ሴትዮ መጥታ እንደ ልትሰብካት ነው ይችን ልጅ። ስትነግራት ምን አለቻት? አሁን እኔ የመጣሁት green card የለኝም፣ paper የለኝም እዚህ አሜሪካ ውስጥ። ስለዚህ ቡሽራ green card ያሰጠኛል እና እሱ እንደው እሱን የምነካበትን መንገድ ነው እያሰብኩ እየተጨነኩ ያለሁት። አንቺ እንዲያውም እዚህ ስላለሽ ለምን እንደው የምታገኝበት private audience እሱን የምታገኝበትን መንገድ አታስብም? እኔ አሁን ገና ብዙ ገንዘብ ከፍዬ ነው እሱን ለማግኘት የምፈልገው። በጣም የሚያሳዝነው ነገር ትራምፕ citizen እንድሆን አድርጎኛልና እኔ የምጸልይላችሁ ሁሉ citizen ትሆናላችሁ እያለ ነው የሚያታልላቸው። እና ምንድነው ይሄ የሚያሳየን? አንዱ ወደኋላ እንመጣበታለን። የሐሰተኛ ነቢያት መገለጫው አንዱ ራሳቸውን ወደ አምላክነት ማስጠጋት ነው። በነገራችን ላይ አማልክት ነንም ይላሉ እኮ፣ አማልክት ዘበጸጋም አይሉም፣ ግን አማልክት ነን፣ በቃ ትንንሽ አማልክት ነን፣ ከእግዚአብሔር ውጪ እኛ ራሳችን እግዚአብሔር እንዲሁም እኛን ነው ፈቃድ የሚጠይቀው እስከ ማለት የደረሱ ናቸው። እና እኛ ራሳችን ማናቸውንም ነገር እናደርጋለን ነው የሚሉት። እነዚህ ናቸው ወደዚህ አይነት trend እየሄዱ ያሉ ሰዎች ናቸው ዛሬ ቤተክርስቲያኒቱን የተለያዩ አማልክትን የምታመልክ ናት ብለው ለመናገር የሚደፍሩትና ከዚህ አንጻር ነው ይሄንን እንድናነሳ ያስፈለገበት ምክንያት። ብዙ እዚህ ላይ ቆይተንበታል። ወደሚቀጥለው ሀረግ እንሂድ፣ ምክንያቱም ቁልፍ ቃል ስለሆነ ሁሉን በያዘ የምትል ቃል አለች። ስለዚሁ ብንነጋገር በጣም ደስ ይለኛል። ከዕብራውያንም አንጻር ማለት ሁሉን በስልጣኑ ቃል እየደገፈ የሚለው ቃል ነው እኔ ትዝ የሚለኝ የሚታየኝ እና ምን ማለት እንደሆነ ትንሽ ገለጥ ብናደርገው ደስ ይለኛል። ቤተክርስቲያን እግዚአብሔርን ሁሉን የያዘ ነው ስትል ምን ማለቷ ነው?
ሁሉን የያዘ የኛ አባቶች እንደ ሸማ ቢሉ አንከብሎ እንደ እንቁላል ቢሉ እንደዚህ በመሃል እጁ ሁሉን የያዘ ይሉታል እግዚአብሔርን። እንዲያውም አንድ አባባል አላቸው። ቅዱስ ጴጥሮስ እግዚአብሔርን ዓለሙን እባክህ አሳየኝ ብሎ አለው ጌታን እና አሳየው እንደ እንቁላል እንደዚህ አንከብሎ እጁ እንደ እጁ ላይ አድርጎ እና ዓለሙ የት አለ አለው። ይህ ነው ጴጥሮስ ዓለሙ አለው።
ምክንያቱም ዓለም በእግዚአብሔር እጅ ልክ ከመዳፍ ላይ አስቀምጠህ እንደምታሳያት ትንሽዬ ክብ አተር መስላ ነው የምትታየው። እና ማለት ምን ማለት ነው? እግዚአብሔር ዓለሙን የሚወስን፣ የሚይዝ፣ የሚጠብቅ፣ የሚንከባከብ ሁሉ በእጁ የተያዘ ነው ማለት ነው። በእጁ የያዘ ማለት ስልጣኑን ያሳያል። በእጅ መያዝ ስልጣንን ያሳያል። በእጁ የተያዘ ነው። ሁሉ በሱ ስልጣን ነው የሚሆነው። እሱ የማያየው የማያውቀው ነገር የለም። ከሱ ቁጥጥር ውጭ የሆነ የለም። ሁሉም ፈጥሮ ብቻ አልተወውም። የፈጠረውን ዓለም ይዞታል። የፈጠረውን ዓለም ይመራዋል። የፈጠረውን ዓለም ይቆጣጠረዋል። የፈጠረው ዓለም በእጁ ነው ማለትን የሚያሳይ ሲሆን፣ ሌላው ነገር ደግሞ በእጁ ሁሉን የያዘ ሲል መያዝ የጥንቃቄ ምልክት ነው፣ የክብር ምልክት ነው። እግዚአብሔር የያዘውን ዓለም በክብር ነው የያዘው። በክብር ነው የያዘው። ስለዚህ ዓለሙ ካወቀበት በክብር በእግዚአብሔር እጅ ነው ያለው። እምቢ ካለ ደግሞ እግዚአብሔር ዓለሙን ሊጥለውም ስልጣን አለው። የያዝከውን ነገር ልትጥለው ትችላለህ፣ ልትይዘውም ትችላለህ። በአንጻሩ የተያዘው ነገር በአስተማማኝ ሁኔታ ነው ያለው፣ በጥሩ ሁኔታ ላይ ነው ያለው። በነገራችን ላይ ከተሸከምነው ነገር ይልቅ የያዝነው ነገር በጥሩ ሁኔታ ላይ ነው ያለው። በእጅ የያዝከውን ነገር ሰው ለመንጠቅ በቀላሉ አይችልም። ላይ ላይ ያለውን ነገር ግን ገፍቶም ሊጥለው ይችላል። ስለዚህ የዓለም ሕልውና በእግዚአብሔር ዘንድ የተያዘ እንጂ የተጫነ አይደለም፣ ወይም የተጋረደና የተደበቀ አይደለም። ሁሉ በእግዚአብሔር ፊት የተገለጠና የሚታይ ነው፣ የተያዘና የተጨበጠ ነው። ስለዚህ በዚህ ውስጥ የምናየው ቁልፍ ነገር እግዚአብሔር እንኳን በአምሳሉ ለፈጠረው ለሰው ልጅ ሕይወት ለዓለም እንኳን ጥንቃቄና ክብር ያለው አምላክ ነው። ዓለሙን ሁሉ በክብር የያዘ አምላክ ነው። ለዚህ ነው ሁሉ በእጁ ስለሆነ ጊዜው ሲደርስ እግዚአብሔር ዓለሙን ለማሳለፍም ለማኖርም የሚችለው። ስለዚህ እግዚአብሔር ሁሉን የያዘ ነው ስንል ሁሉን ቻይነቱን በእውነት እኛን የሰራነው ቤት ይይዘናል፣ እግዚአብሔርን ግን የፈጠረው ዓለም አይይዘውም። እግዚአብሔር ሰማይና የሰማያት ሰማይ የማይወስኑት ወደ ታች ወደ ጥልቅም ብንወርድ የማንደርስበት አምላክ ነው። ለዚህ ነው እነ ኢዮብ የጌታን ረቂቅና ኃያልነት ሲናገሩ ወደ ላይ በወጣ ምንም አንተ ወደ ታችም በወርድ አንተ ጥልቅ ነህ ያሉት። ዳዊትም እመኒ ምንድነው ያለው? ወደ ምስራቅ ብበር አንተ በዚህ አለ፣ ወደ ምዕራብ ብበር አንተ በዚህ አለ። እመኒ ነሳይኩ ክንፈ ከመ ርግብ፣ እንደ ርግብ ክንፍ ብይዝ፣ ወሰረርኩ እስከ ማዕለቅተ ዓለም፣ እስከ የትኛውም ቦታ ብበር እንደው አንተ በዚያ ነህ ነው የተባለው። ስለዚህ እግዚአብሔር ዓለሙን ይዞታል ማለት የፈጠረው ፍጥረት እግዚአብሔርን አይወስነውም፣ እግዚአብሔር ይወስነዋል እንጂ። ሰው ቤት ሰርቶ እዚያ ውስጥ እንደሚወሰነው አይደለም። አኮ ዘበላዕሉ ጠፈር ወዘበታሕቱ መሰረት አላ ጠፈር ውእቱ መሰረቱ ውእቱ። እሱ በላዩ መሰረት በላዩ ጣራ በታች የሚሸከመው መሰረት የለም። እሱ ጠፈር መሰረት የሌለው አምላክ ነው። አላ ኩሉ ውሁዝ ውስተ እዴሁ በከመ አርአዮ ለጴጥሮስ፣ ለጴጥሮስ እንዳሳየው ሁሉ በእጁ የተያዘ የተጨበጠ ነው እንጂ እንዳሉ አባቶቻችን ሁሉ በእጁ የሆነ አምላክ መሆኑን ሁሉ የእርሱ የሆነ አምላክ መሆኑን የሚያሳይ ነው። በጣም የሚገርምህ እንዲህ አይነቱ ነገር ይመስለኛል አባቶቻችንን ወደ ተመስጦ ውስጥ የሚያስገባቸው።
እውነት ነው።
ወደ አንክሮ ውስጥ።
ይሄንን አስበህ ዝም ብለህ ቁጭ አትልም።
አዎ
ትንበረከካለህ። ምክንያቱም ሁሉን የያዘ አምላክ ስላለን፣ ሁሉን የሚያውቅ አምላክ ስላለን፣ ሁሉን የሚመረምር አምላክ ስላለን ይሄንን ባሰብን ቁጥር ልባችን ትሁት ይሆናል።
በትክክል
ምክንያቱም እሱ ከፍጥረቱ በላይ ከፍ ያለ አምላክ፣ ልዩ ቅዱስ ክቡር አምላክ ሲሆን እኔን ልጁን አስቦ በመግቦቱ በጥበቃው ከኔ የማይለይ ሲሆን ይሄ በእውነት አምልኮ ስግደት ይገባዋል የምንልበትም ምክንያት ለዚያ ነው። ስሙ ይክበር ይመስገን። እና እውነትን ነው ማለቴ ነው።
አዎ በትክክል። እና የአምልኳቸው ራሱ እንደ እውነተኛው አምልኮ ራሱ ይህን ከመረዳት የሚመጣ ስለሆነ ዳዊት እንዲሁ አይደለም ከአው ልበክሙ ቅድሜሁ ያለው፣ በፊቱ ልባችሁን አፍስሱት፣ በቀጥታ በተመስጦ በአንክሮ የሚኖሩ ናቸው። እና በይበልጥ ሕርያቆስ ላይ እንደምናየው ይህን ነገር ለማጥናት ሞክሮ ምንድነው ያለው? በጣም ወደ ላይ ወጣሁ ነው የሚለው። በቃ ባህሪውን ልመረምር ወደ ላይ ወጣሁ፣ ወደ ማዕዝን ሁሉ ወጣሁ፣ የንስር ክንፍም እንዲያው በነፋስ ክንፍ ተጭኜ ሄድኩኝ፣ ዞርኩ፣ አልሆነልኝም ነው የሚለው። ወገባይኩ ኀበ ዘእሙር ጤናየ፣ ወደ ቀደመው ነገር የተመለሱ በቃ በእሳት በምን ወደ መመሰሌ ልመለስ አልቻልኩም። ነገር ግን ያ አምላክ ከአንቺ ሰው ሆኖ ስጋ ለብሶ አየነው፣ ዳሰስነው።
እውነት ነው።
አርአያ ገብር ነሣ እያለ የሚያደንቀው ምናልባት ይህን ወደፊት ስናይ ጌታ ላይ ስንደርስ የምናነበው ይሆናል ብዬ ተስፋ አደርጋለሁ። እና ዋናው ነገር ምንድን ነው? ሁሉን የያዘ የሚለውን ነገር እዚህ ውስጥ ስንመለከት በጣም የሚደንቅ አምላክ ነገር ነው እና ደስ ሊለን የሚገባው ሁላችንም በእግዚአብሔር እጅ ተይዘን የምንታይ። አሁን እጄ ላይ ያለውን ነገር በአንዴ ማየት እችላለሁ። ያውም የኔ አይን ውስጡን ነው። መዳፌ ላይ focus አድርግ እጣቶችን እረሳቸዋለሁ። ጌታ ግን ሁሉን ይዞ ሁሉን ያየዋል። እኛ የተያዝነው በእግዚአብሔር መለኮታዊ እጅ ብቻ ሳይሆን በአይነ ረድኤቱም የምንታይነን ሁልጊዜ። አይኖቹ ሁሉን ያያሉ፣ ስልጣኑ ሁሉን ይዛለች፣ ሁሉን ትደግፋለች፣ መግቦቱ ለሁሉ ትደርሳለች። ጌትነቱ ማትነገር ናት፣ ኃይሉ ማትደክም ናት። በዚህ ታላቅ የረድኤት ኃይል ላይ ስላለን ይህን አምላክ እናመልከዋለን፣ እናከብረዋለን፣ በእርሱም እናርፋለን። በእውነት ላቷን እረኛዋን የተማመነች በግ ላቷን ውጭ ትተዋለች እንደሚባለው እግዚአብሔር ከኔ ጋር ከኛ ጋር ከሆነ ማን ይችለናል የምንለው እንዲሁ አይደለም። እሱ ያላለው አይሆንም የምንለውም እንዲሁ አይደለም።
እውነት ነው።
እግዚአብሔር ሁሉ በእጁ የተያዘ ስለሆነ ያን አምላክ እናመልከዋለን፣ እናምነዋለን፣ እናርፍበታለን፣ እንኖርበታለን። ዓለማችንም ነውና ሁሉን የያዘ ተባለ ማለት ነው።
እግዚአብሔር ያክብርልኝ መምህር። ከዚሁ ጋር ለምሳሌ ከዚህ የአባቶቻችን ትምህርት፣ በነገራችን ላይ እነዚህ አባቶች ብዙዎቹ በፍልስፍናው ዓለምም የታወቁ ሊቃውንት ናቸው። አንዱ በዚህ ዘመን እንዲያውም ይሄንን ነገር እዚህ ላይ ቆም ላድርግና አንድ ነገር ላንሳ።
አዎ
ሰሞኑን ፌስቡክ ላይ አይታችሁ ከሆነ ፖል ካጋሚ የሚባሉት የሩዋንዳው ፕሬዚደንት አንድ ትልቅ ውሳኔ አውጥተዋል አሉ። ምንድን ነው ያሉት? ቴዎሎጂ ያልተማረ በቃ ያላጠና ሰው በምንም ተአምር በቃ ቤተክርስቲያን እንዳይከፍት ሰባኪ ነኝ እንዳይል አሉ። ለምን? ምክንያቱም አንዳንድ ጊዜ ቁጭ ብሎ መማር፣ ቁጭ ብሎ ማጥናት፣ በተለይ ዓለም አቀፍ የሆነውንም የቤተ ክርስቲያንን ይዘት ማየት በጣም ጥልቅ ነገር ነው ብዬ ነው ማስበው። ቅድም ተናግረዋል አንተ። በነገረ መለኮት ብስለት ያላቸው ፕሮቴስታንቶች የሚሆኑ ካቶሊኮች ዛሬ እነ ትዝታው ደፍረው የሚሳደቡትን ስድብ አይሳደቡም። ለምን? ያነበቡ ናቸው። At least የቤተ ክርስቲያንን ታሪክ ያወቁ ናቸው። ስለዚህ አንዳንዴ ማወቅ ጥሩ ነገር ነው እና ወደ አባቶቻችን እንመለስ። ይህንን ጸሎተ ሃይማኖትን ወደ ቀመሩት አባቶቻችን እንመለስና እነ ቅዱስ አትናቴዎስ፣ እነ ቅዱስ ጎርጎርዮስ ዘንዚናዙ፣ ምክንያቱም 381 ላይ የቁስጥንጥንያን ጉባኤ የመራው ከመሩት መካከል አንዱ እነ ቅዱስ ጎርጎርዮስ ዘንዚናዙ ናቸው። እና እነዚህ አባቶች በነገረ መለኮቱ ብቻ ሳይሆን በፊሎዞፊው በዚህ ዓለም እውቀት ራሱ በጣም የታወቁ ሊቃውንት ናቸው። ለምሳሌ እነ ቅዱስ ባስልዮስ፣ እነ ቅዱስ ዮሐንስ አፈወርቅ የታወቁ የንግግር አዋቂዎች፣ የታወቀ ዩኒቨርሲቲ ውስጥ የተማሩ ናቸው እነዚህ። እና ለምንድን ነው ይህንን ያነሳሁት? ለምሳሌ የእግዚአብሔርን ፈጣሪነት ብቻ ተናግረው ዝም ቢሉ ኖሮ አሁን አሜሪካ ላይ ያለው ችግር ነበር የሚደርሰው። ለምን? ምክንያቱም አሜሪካ በጣም ከመስረታዋ ጊዜ ጀምሮ ካስተዋላችሁት ይሄ deism የሚባል ፍልስፍና ነው አብሮ የተመሰረተው ማለት ይቻላል። Deism ምንድነው ዋናው ዓላማው? እግዚአብሔር ፈጣሪ መሆኑን አይክድም ፍልስፍናው። ይሄ deism የሚባለው እግዚአብሔር ፈጣሪ እንደሆነ ይናገርና ነገር ግን መግቦቱን ይክደዋል። ማለት ሰዓት ሰሪ ሰዓቱን ሰርቶት ከዛ በኋላ mechanical በሆነ መንገድ እንደሚዞር ሁሉ እግዚአብሔርን ፍጥረቱን ከፈጠረው በኋላ ልክ በ natural law ብቻ ነው የሚኖረው ፍጥረት እንጂ እግዚአብሔር መጋቢ አይደለም፣ ሰሪ ብቻ ነው ነው የሚሉት። የኛ አባቶች ደግሞ እግዚአብሔርን መጋቢ ማን ነው ሰሪ ብቻ ሳይሆን መጋቢም እንደሆነ ሊያሳዩ ሁሉን በፈጠረ እንዳሉት ሁሉ ሁሉን በያዘ ብለው ሲናገሩ እንመለከታለን፣ እናያለን። መጽሐፍ ቅዱስም ይህንን በሚገባ ነው የሚያሳየን። እግዚአብሔር ፍጥረቱን የፈጠረ ነው፣ ደግሞ ፍጥረቱን የሚደግፍ ነው፣ የሚመግብ ነው። መዝሙረ ዳዊት መዝሙር 145 ላይ አይነ ኩሉ ነፍስ ይሴፎ ኪያከ፣ የሁሉ አይን አንተን ተስፋ ያደርጋል፣ አንተም ምግባቸውን በየጊዜው ትሰጣቸዋለህ። መዝሙር 145 ቁጥር 15 ላይ ያለውን ቃል ነው የምጠቅሰው። የሁሉ ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን በየጊዜው ትሰጣቸዋለህ። አንተ እጅህን ትከፍታለህ፣ ሕይወት ላለውም ሁሉ መልካምን ታጠግባለህ ይላል የእግዚአብሔር ቃል። ስለዚህ እርሱ በመግቦቱ ፍጥረቱን የሚመግብ የሚንከባከብ እንደሆነ እንመለከታለን፣ እናያለን። ያ ብቻ አይደለም። ሐዋርያው ቅዱስ ጳውሎስ ደግሞ በሐዋርያት ሥራ ምዕራፍ 17 ላይ ቁጥር 28 ላይ ምን ይላል? በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን። ስለዚህ እግዚአብሔር ፈጥሮ የተወን ብቻ አይደለም፣ የሚመግበን፣ የሚያኖረን፣ የሚያንቀሳቅሰን እንደሆነ እንመለከታለን። እና ይሄ ሁሉን በያዘ የሚለው ቃል ሰፊ ትርጉም እንዳለው፣ አሃዜ ኩሉ የሚለው ቃል ሰፊ ትርጉም እንዳለው እንመለከታለን፣ እናያለን። መምህር ዛሬ ለምዕመኖቼም ለምዕመናንም ለተከታታዮቻችን ቃል የገባሁት አለ። ምንድነው ይሄ? በዚህ ዘመን አንዱ ያው በየቦታው በየጎጆ በየፊናው የሰዎችን ገንዘብ ለመጋፈፍ ነቢያት ነን ሐዋርያት ነን እያሉ ብዙዎች በሐሰት እየተነሱ ነው ያሉት እና ሐሰተኛ ነቢያት የበዙበት ዘመን ላይ ነው ያለ ነው በዚህ ዘመን። እና እኔ ምንድነው አንዱ ልናነሳው የሚገባን ነገር ምዕመኖቻችንን የሐሰተኛ ነቢያት ምልክቶች ምንድናቸው የሚለውን ነገር ማንሳት ያለብን ይመስለኛል። ማለት አንደኛ ነገር እውነተኞች ነቢያት እግዚአብሔርን አገልግለው አልፈዋል። በዚህ ዘመን ግን ነቢያት ነን ብለው የተነሱት ሰዎችን በምንመለከትበት ጊዜ፣ የእነዚህን ሰዎች character በምንመለከትበት ጊዜ፣ እንደዚሁም ደግሞ ጌታም ሐዋርያቱም ካስጠነቀቁን ቃል አንጻር ስንመለከት እነዚህ ሐሰተኞች ነቢያት ምንድነው character ኣቸው፣ ምንድነው መለያቸው የሚለውን ምናልባት አንተም ብትናገረው እኔም ኋላ ላይ እጨምራለሁ። እንደው ምንድነው ልንመለከት የሚገባን ምዕመናን በዚህ ዘመን ላይ በስህተት ውስጥ እንዳይወሰዱ? ለምሳሌ አንዳንድ ጊዜ በችግራቸው ሰዎችን ነው ፈውስ ታገኛላችሁ፣ ገንዘብ ታገኛላችሁ፣ ወይንም green card ታገኛላችሁ፣ ፓስፖርትን ያስመታላችኋለሁ፣ እንደዚህ እንደዚህ አይነት ነገር የሚያደርጉ ሰዎች ላይ መሰረታዊ የሆነ ባህሪያትን ከእግዚአብሔር ቃል ጋር የሚጣረስ እናያለንና የሐሰተኛ ነቢያትን መለያው። ምክንያቱም ለምንድን ነው ይሄን ያነሳውበት ምክንያት፣ አንድ ሰው ምን አለኝ፣ ቀሲስ ከሁሉ በላይ የሚያሳዝነውን ነገር ልንገርህ አለኝ። ዛሬ እኮ የቤተ ክርስቲያናችን ልጆች እየጠፉ ያሉት ፕሮቴስታንቱ እንኳን የሚቃወመውን የስህተት ትምህርት ላይ ነው እየገቡ ያሉት፣ እየጠፉ ያሉት እዚያ ላይ ነው። በእውነት መጽሐፍ ቅዱስን በጥንቃቄ ያነበቡ ፕሮቴስታንቶች እንኳን የሚጸየፉትን የሚያወግዙትን ያ ስህተት ትምህርት ላይ ነው የኛ ልጆች ዛሬ እየጠፉ ያሉትና በዚህ በሐሰተኛ ነቢያት ጉዳይ ላይ በሚገባ ትውልዱ ምልክት ፈላጊ እንዳይሆን፣ እግዚአብሔር ላይ ያረፈ እንዲሆን፣ በእግዚአብሔር ላይ እፎይ ያለ እንዲሆን፣ የማይነቃነቅ የማይናወጥ፣ በመከራውም በደስታውም እግዚአብሔርን ብቻ የሚመለከት እንዲሆን የሐሰተኛ ነቢያትን መለያዎች ብንመለከት ብዬ ነው ማስበው። ካለን ጥቂት ደቂቃ እንግዲህ ከአንድ ሰዓት በላይ ተነጋግረናል። እንደው ባለችን የመጨረሻ ደቂቃዎች ላይ እዚህ ላይ ትንሽ ብንነጋገር ብዬ ነው መምህር።
በጣም ጥሩ ቀሲስ፣ አንድ ሁለት ጥቅሶች ላንብና እዚህ በሁሉም የፈጠረ የሚለው ላይ አንዳንድ ጥቅሶችን ልስጥና ወደሱ እመጣለሁ።
Okay።
ዝም ብዬ ጥቅሶቹን ነው የማነበው እና ልክ ሁሉን የያዘ ሁሉን የፈጠረ ነው የተባለውና አንድ አምላክን በሚገባ አይተናል። ሁሉን የፈጠረ ላይ እንደው ለአድማጮች ምን ይላል የእግዚአብሔር ቃል? ዘፍጥረት ዘጸአት 20:11 ላይ በስድስት ቀን ሰማይና ምድርም ባህርንም ያለባቸውንም ሁሉ ፈጥሮ በሰባተኛው ቀን አርፏልና ብሎ ስለ ሰንበት ሲናገር ሁሉን እግዚአብሔር እንደፈጠረ እናነባለን። ከማህፀን የሰራ የሚቤዥ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርሁ ሰማያትን ለብቻ የዘረጋው ምድርንም ያጸናው እግዚአብሔር እኔ ነኝ ይላል። ኢሳይያስ 44 ቁጥር 24። ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም አንተ ነህ ይላል። መዝሙር 89 ቁጥር 2። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ይሰግዱለታል። ሁሉን ቻይ ፈጣሪ እሱን ግድ የለም ከሁሉም በያዘ በሚለው ስር ሁሉን አይተነዋል።
በዚህ ላይ እንደው እኒህን ጥቅሶች ለመስጠት ነው። ወደ አንተ ስመጣ ቀሲስ፣ ስለ ሐሰተኞች ነቢያት በእውነት ራሱን ችሎም በሰፊው የምንነጋገርበት ርዕስ ይመስለኛል።
አዎ
በጣም ረዥም ጊዜ የሚጠይቀን ነው። ግን መሰረታዊ ነገሮችን ለማስጨበጥ ለምዕመናን የመጀመሪያው የሐሰተኞች ነቢያት ዋና ዓላማቸው እውነተኞቹን ነቢያት ማስተባበል ነው። ራሱ ሐሰተኞች ነቢያት የተባሉት ሐሰውተ ነቢያት ነው የሚባሉት። ማለት ነቢያት የሚያስተምሩትን ትክክለኛ ትምህርት ገልብጠው የሚናገሩ ማለት ነው። ያ ነቢያትን የሚያሳብሉ ነው የሚባሉት። ማለት ለምሳሌ አንተ ትክክለኛውን የክርስቶስን ወንጌል የምታስተምር ከሆነ ያንተን ግልባጭ በመናገር ያንተን ትምህርት ማስተባበል ማለት ነው። የሐሰተኞች ነቢያቶች ዋና ዓላማ ቤተክርስቲያን የምታስተምረውን እውነተኛውን ክርስቶስንና ወንጌሉን በሌላ መንገድ በማሳየትና በመተርጎም ሰዎችን ገረን መንፈሱም ለኛም ተሰጠን ማለት ስለሚፈልጉ፣ credit ስለሚፈልጉ እግዚአብሔር የሚሰራበትን መንገድና እግዚአብሔር የሰራባቸውን ነቢያትንና የቅዱሳን የሆኑትን ሰዎች ያለፉትንም ይሁን በሕይወት ያሉትን በመቃወም የነሱን አገልግሎት በሚጥል መንገድ ሌላ የነሱ የሆነ ሌላ ትምህርት፣ ሌላ ወንጌል፣ ሌላ ስራ መስራት ነው። ስለዚህ የሐሰተኞች ነቢያት አንደኛው መገለጫቸው ከእውነተኛው ወንጌል፣ ከእውነተኛው ከእግዚአብሔር ቃል፣ ከእውነተኛው የቤተክርስቲያን ባህሪ የተለየ ባህሪ ያላቸው አንደኛው እሱ ነው። ሁለተኛው ነገር ደግሞ የሚናገሩት አይሆንም፣ በእግዚአብሔር ቃል ስላልሆነ አይሆንም። መተተኞች ሐሰተኛ ነቢያትን ከጠንቋዮች መለየት አለብን። መተተኞች ጠንቋዮች እንደ ግብፅ ጠንቋዮች ያሉ በመተት ለሰው አስመስለው የሚያሳዩ ሰዎች አሉ። ለምሳሌ ሙሴ ያደረገውን በማድረግ ይገዳደሩ የነበሩ ሰዎች እንደነበሩ እናስታውሳለን። እነሱ የተለዩ የጥበብ ሰዎች ናቸው። እነዚያኞቹ ከመተትና ከጥንቆላ ጋር የተያዙ ናቸው። ነቢያት አሁን የአሁኖቹ የኛዎቹ ሁለቱንም ለማስተባበር የሚሞክሩ ይመስለኛል። አንደኛ ከህንድ ከምን የተማሩትን የመተት ስራ ለመስራት ይሞክራሉ። አንዳንድ ጊዜ በዚህ ገጽ ላይ ለመናገር ነው የሚያሳፍረኝ ማለት ነው። አሁን ልናገረው የማልችል እንደው ሰው በመሆኔም እንደ አንድ የቤተክርስቲያን ልጅም ለመናገር የሚከብደኝን ነገር ሲናገሩና ሲያደርጉ አይቻለሁ። እና ያ ማለት ምን ማለት ነው? በቃ ጥቅማቸው የሚጠቀሙበትን መንገድ ለመስራት የሚፈልጉ የሐሰት ሰዎች ናቸው። የሐሰት ትንቢት የሚናገሩ፣ የሐሰት ራእይ አየም ብለው የሚናገሩ፣ የእውነት ተቃራኒ የሆነ ስራ የሚሰሩ ናቸው። በኤርምያስና በኦሪት ዘዳግምም ተጽፎ እንደምናየው፣ በመጽሐፈ ነገሥትም ላይ በነቢያትም ትምህርት ውስጥ እንደምናየው የነቢያትን ትምህርት የሚያስተባብሉና የማይሆን ነገር እግዚአብሔር ሳይናገራቸው እግዚአብሔር ተናገረን ብለው በእግዚአብሔር ስም የሚናገሩ የሐሰት ሰዎች ይባላሉ። እና እነዚህ ሰዎች እግዚአብሔር አልተናገራቸውም፣ እግዚአብሔር ለሕዝቡ የሚጠቅም መልእክት አስይዞ አልላካቸውም። ነገር ግን የሕዝቡን ልብ ለማማለልና እግዚአብሔርን የሚያውቀውን ስም ለማሳት የሚሰሩ ናቸው። በነገራችን ላይ የሐሰተኞች ነቢያት ትልቁ ጉዳታቸው ታርጌታቸው አማኝ ሕዝብ ነው። እግዚአብሔርን የሚያውቅ ሕዝብ ነው። እግዚአብሔርን ከማያውቅ ሕዝብ ላይ ምንም ማድረግ አይችሉም። እግዚአብሔርን አያውቅምና። እግዚአብሔርን የሚያውቀውን ሕዝብ ከእግዚአብሔር መንግስት ማፍለስና ማራቅ ነው ስራቸው። ዋና ግባቸው ምንድነው ካል በባለስልጣኖች ዘንድ በድሮ ዘመን ሞገስ ለማግኘትና ነቢያት የነበራቸውን ከበሬታ ለመውሰድ ነው። በአሁኑ ዘመንም ካየን በቃ የቤተክርስቲያን አባቶች ያሉትን በሙሉ በመጣል በቤተክርስቲያን ቦታ ራሳቸውን ተክቶ ለማሳየትና ቤተክርስቲያን እንኳን ለመምራት እንደማይችሉ ቢያውቁ ዕለታዊ ጥቅም ለማግኘት ነው። እና ገንዘብ አትራፊዎች ናቸው። ገንዘብ አትራፊዎች ናቸው። ክብረ ስጋ ፈላጊዎች ናቸው። አብዛኛዎቹ ደግሞ የሐሰት ነቢያት ከትንሽ ኑሮ የሚነሱ ናቸው። ከአነስተኛ ኑሮ የሚነሱ ናቸው። በኑሮ በጣም የተበደሉ ናቸው። ስለዚህ ከድህነት ለመላቀቅ የሚሰሩም አሉ በአብዛኛው። እና ከፍ ሲሉ እንደምታውቀው ራሳቸውን ወደ አምላክነትም ይለውጣሉ ማለት ነው። ስለዚህ መጽሐፍ ቅዱሳዊ ጥቅሶችን እያወጣን እያንዳንዱ መስመር ለማየት ጊዜ ስለሚወስድ አንተም ከተዘጋጀበት ልታነሳቸው ስለምትችል ባህሪያቸው ግን ይህ ነው። አሁን ያወሳኋቸው ናቸው። አንደኛ በትክክል የእውነተኛውን ትምህርት የሚቃወሙ የሚያስተባብሉና የእውነተኞቹን አገልጋዮች አገልግሎት የሚያስተባብሉ ናቸው።
ሁለተኛ በእግዚአብሔር ስም ሐሰትን የሚያስተምሩና ለጥቅማቸው ያን የሚያደርጉ ናቸው። ሶስተኛ ታርጌታቸው የእግዚአብሔርን ሕዝብ ዓላማ ማሳት ነው፣ ዋጋ እንዳያገኝ ማድረግ ነው። ለዚህ ነው በነገራችን ላይ አንድ ሰው ኢትዮጵያ ደውዬ አናግር ነበር። እንዴት ነው መታደግ የምንችለው እነዚህን ልጆች? አንዳንዶቹ እኛ የምናውቃቸው ነበሩ አገር ቤት እያለን ብዬ አንድን ወንድም አናገርኩት። ምን እንዳለኝ ታውቃለህ? እና እኔ የመሰለኝ በቀጥታ ፕሮቴስታንት ሁሉ ሰው ፕሮቴስታንት እየሆነ የሄደ ወደ ፕሮቴስታንት ነበር የሚመስለኝ። ምን አለኝ? አይ አሁን እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን የፕሮቴስታንቱ አዳራሽ ባዶውን እየቀረ ነው አለኝ። እንዴት አልኩት። እነዚህ የሐሰት ነቢያቱ በሙሉ ይዘውት ሂደዋል አለ። ስለዚህ እነዚህ ሰዎች ሐሳብ ጌታ ኢየሱስ በማለታቸው ፕሮቴስታንት ይምሰሉ እንጂ ፕሮቴስታንቶችም አይደሉ ማለት ነው። ለዚህ ግን ልቅ የሆነው የፕሮቴስታንቱ ቤተክርስቲያን አስተዳደርና የአስተምህሮ ስልት ለሐሰት ነቢያት ዋና በር።
ተቋረጠ መሰለኝ። ትንሽ ተቋርጦ መሰለኝ መሀል ላይ።
እንደዚህ ነው የማየው። አንተ ተጨማሪ ሐሳብ ስጥበት ብዬ ነው እንትን ያልኩት። ስልክ መጥቶ ነው።
እሺ፣ እግዚአብሔር ያክብርልኝ። መምህር እንዳለ ሙሉ በሙሉ መልሰኸዋል ማለት ይቻላል። ግን ለመጨረሻ ጊዜ ምዕመናንም እንደው በደንብ እንድትሰሙት በሁለተኛ ጢሞቴዎስ ምዕራፍ 3 ላይ ያለውን ቃል ባነበውና አንድ 3-4 ነጥቦችን መሰረታዊ የሆኑ ነጥቦችን አስጨብጬ እኔም ከዛ በኋላ መምህር በጸሎት ትዘጋልናለህ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ እንዲህ ይላል። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ። ወደ ቤቶች ሾልከው እየገቡ፣ ልብ ብላችሁ ስሙ። ማለት እነዚህን character ኦች እያንዳንዳቸውን መምህር እንዳልከው በሌላ ጊዜ በሰፊው እንመጣበታለን እና ዛሬ ህዝባችንን እየወሰደ ያለው፣ ዛሬ የአንዳንድ ከኛም ጋር የነበሩትን ልባቸውን እያማለለ እየወሰደ ያለውን ሐሰተኛ ትምህርት ምንነት እንዴት ቅዱስ ጳውሎስ ከ2000 ዓመት በፊት መንፈስ ቅዱስ ገልጾለት እንዴት እንደገለጸው ተመልከቱ። ምን እንደሚል እንዲህ ይላል። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከነዚህ ዘንድ ናቸውና ይላል። ቅዱስ ጳውሎስ በነበረበት ዘመን ላይ ሐሰተኞች ነቢያት ተነስተው ነበረ። ብዙ ነገር ነበረ። ቤተክርስቲያንን በብዙ መንገድ ነበረ ያውኳት የነበረው። ቅዱሳት መጻሕፍት ላይ ሌላ መጻሕፍትን በማስገባት እንደዚሁም ደግሞ በገንዘብ በሐሰተኛ ትንቢት በተለያየ ነገር በማድረግ ነበረ ሲያታልሉ የነበሩት። ይሄንን ትምህርት ወደ በሰፊው እያንዳንዱን ቃል እንመለከተዋለን፣ እናየዋለን። ነገር ግን አራት ነገሮችን ለምዕመናን ማስጨበጥ እፈልጋለሁ። የሐሰተኞች ነቢያት መለያቸው ምንድን ነው? አንድ፣ ከእግዚአብሔር ይልቅ በመድረካቸው የሚታዩት እነሱ ናቸው። የትኛውንም ተመልከቱ፣ ሐሰተኛ ነቢይ እግዚአብሔርን የሸፈነ እግዚአብሔርን የጋረደ እሱ ብቻ ነው የሚታየው። እሱ ብቻ ነው ከፍ ከፍ ብሎ የሚታየው። ይሄ የመጨረሻውም የሐሰተኛው ክርስቶስን መገለጫ ያ ነው። እኔ ክርስቶስ ነኝ ነው ብሎ የሚመጣው። እነዚህም አይናገሩት እንጂ አያውሩት እንጂ በትምህርታቸው፣ በስብከታቸው፣ በአነጋገራቸው ተመልከቷቸው። በትዕቢት የተሞሉ ናቸው። በጣም ከመጠን በላይ በራስ መተማመን የሚታይባቸው ናቸው። ትሑታን አይደሉም፣ ትዕቢተኞች ናቸው። በቁጣ ነው የሚናገሩት።
መንፈሳዊ authority ነው ይሏቸዋል። እንዲሁም አንዱ በቀደም ዕለት ሲናገር ሰምቼ ገረመኝ፣ ድፍረቱ ምን እንዳለ በቅርቡ ከኛ የወጣው ማለት ነው። ምን ነበረ ሲል የነበረው? እውነተኞችን ነቢያት እንዳትናገሩ ቤታችሁ ይገለበጣል ይላል። በኃጢአት ራሱ የተገለበጠ እኮ ነው። ቤታችሁ ይገለበጣል እያለ ሲራገም ነበር። እና ምንድነው ያን በሚናገርበት ጊዜ በምዕመናን አእምሮ ላይ መንፈሳዊ ስልጣን አለው፣ መንፈሳዊ authority አለው እንዲባል ነው። ነገር ግን የነቀዘ ህይወት ነው ያላቸው። እና የመጀመሪያው አንደኛው ነገር እግዚአብሔር የከበረበት ነው ወይ? በዚህ ነገር ውስጥ ያየሁት ማንን ነው? የእግዚአብሔር ሰው፣ ነቢይ፣ ሐዋርያ እከሌ ተብሎ የሚታየውን የሱን አለባበስ፣ የሱን አነጋገር፣ የሱን አካሄድ፣ የሱን ፋሽን፣ የሱን የአነጋገር ስልት ከሌላ ቦታ ኮፒ አድርጎ ያመጣውን የአነጋገር የምሳሌ ብሂል ነው ወይስ እግዚአብሔርን ነው ያያችሁት? የመጀመሪያው ነገር ይሄ ነው። እና የመጀመሪያው የሐሰተኛ ነብይ ዋናው ዋናው መለያው እግዚአብሔርን ሳይሆን የሚያከብረው ራሱን ነው። Promote የሚያደርጉት ራሳቸውን ነው። Self promotion ነው እንዳለ። አምልኮ የሚባለው ያ session በሙሉ ትልቅ advertisement ነው። የሆነ ትልቅ self promotion ነው። ራስን የማስተዋወቂያ ሰዓት ነው ያ የሚከናወነው። የመጀመሪያው አንደኛው ይሄ ነው። ሁለተኛው ጥያቄ፣ ሁለተኛው ራሳችን መጠየቅ ያለብን ይህ ሰው የሚናገረው ነገር የሚመራኝ ወዴት ነው? ማለት ወደ ቅድስና ነው ወይ የሚመራው? እግዚአብሔርን በመፍራት በንጽህና በቅድስና እንድንኖር የሚያደርግ ነው ወይ? አይደለም። ሁለተኛው የሐሰተኛ መገለጫ ይሄ ነው። የነሱ life style ኣቸው ማለት በቤተሰብ ህይወታቸው ይሁን በውጭም በውስጥም ባላቸው ህይወት ኑሯቸው፣ style ኣቸው፣ life style ኣቸው በሙሉ ከቅድስና የወጣ ነው። ብዙዎቹ በስነ ምግባር ጉድለት የተከሰሱ ናቸው። ብዙዎቹ በስነ ምግባር ጉድለት የሚከሰሱ የዋሆችን የሚያታልሉ ናቸው። ስለዚህ ሁለተኛው መለያችን ይሄ ነው። የመጀመሪያው እግዚአብሔርን አይደለም የሚያከብሩት ራሳቸውን ነው promote የሚያደርጉት ብያቸዋለሁ። አንድ ሁለተኛ ቅድስና የሌለው አገልግሎት ነው ያላቸው። ይሄንን አስረግጬ እነግራችኋለሁ። የወንጌል መለያው ቅድስና ነው። የወንጌል መለያው ቅድስና ነው። ወንጌላችን የቅድስና ወንጌል ነው። የዝሙት አይደለም፣ የሴሰኝነት አይደለም፣ የመዳራት አይደለም። ወንጌላችን የቅድስና ወንጌል ነው። ስለዚህ አንዱ በዚህ ዘመን ሐሰተኛ ነቢያት ያንን የቅድስና ህይወት ወደ ጎን በማድረግ ዓለማዊውን ነገር ነው እንዳለ introduce የሚያደርጉልን። ሁለተኛው ይሄ ነው። ሶስተኛው ብዙዎቻችን የምንስትበትን መንገድ፣ ብዙዎች ወንድሞቼና እህቶቼ የሚስቱበትን መንገድ ነው አሁን እንደገና መናገር የምፈልገው። ያ ምንድን ነው? ሶስተኛ ዲያብሎስ ጌታን የፈተነበትን መንገድ ነው እኛን የሚፈትኑበት። ማለት ምን ማለት ነው? ቅድስናን ካልሆነ እግዚአብሔርን ካይደለ የሚሰብኩት እነዚህ ሰዎች ምንድን ነው የሚሰብኩት? ከሀ እስከ ፐ የሚደረገውን ነገር ተመልከቱ። ታላቅ ሰው ትሆናለህ፣ ክብር ያለው ሰው ትሆናለህ፣ ባለስልጣን ትሆናለህ፣ ባለዝና ትሆናለህ፣ ገንዘብ ታገኛለህ፣ ይሄን ታገኛለህ። ወደ ንስሐ የሚመራ አይደለም። እግዚአብሔርን በመምሰል እንድንመላለስ የሚያደርግ አይደለም። ነገር ግን የሚያጓጓ የዚህን ዓለም ፍትወት ለዚህ ማስረጃ አድርገው የሚያሳዩት ደግሞ ምንድን ነው? በጣም የሚያሳዝነኝ ይሄ ነው። ሶስተኛውን በደንብ ስሙኝ። ለዚህ ማስረጃ አድርገው የሚያሳዩት እኔን ተመልከቱ ነው የሚሉት። አይናገሩትም። ነገር ግን በአለባበሳቸው፣ በአነጋገራቸው በጣም ታላላቅ የሆነ ወርቅ ነው የሚያደርጉት። በጣም እጅግ ዋጋ ውድ የሆነ ሰዓት ነው የሚያደርጉት። አለባበሳቸው በጣም የተሽቀረቀረ ነው። መድረኩ በሙሉ light ኡ ሳይቀር በጣም በጥንቃቄ የተሰራ ነው፣ ሰዎችን አእምሯቸውን ለመሳብ፣ ሰዎችን ሀሳባቸውን ለመሳብ። ስለዚህ እያንዳንዱ ተመልካች ሁሉ፣ እያንዳንዱ ሰሚ ሁሉ በቃ እንደዚህ ፓስተር፣ እንደዚህ ነብይ፣ የእግዚአብሔር ሰው በሆንኩኝ እሆናለሁ ብሎ እንዲጓጓ ነው የሚያደርገው። ግን አንዱ ያልተረዳው ነገር ያ ሁሉ ሰዓት፣ ያ ሁሉ የተሽቀረቀረበት ምንድን ነው ልብስ ሁሉ የተገዛው ከእነሱ በሚወሰደው ገንዘብ ነው። ስለዚህ ምንድነው ሀብታም እንድትሆኑ ይሄን ያህል ብር ለኔ ስጡ፣ ሀብታም እንዳደርጋችሁ ወይንም ደግሞ ይሄ እንዲሆንላችሁ እንድትፈወሱ ይሄን ያህል ብር ስጡ ብለው ያንን ገንዘብ በመውሰድ ነው ሀብታሞችና ባለጸጎች የሚሆኑ። በባለጸግነት ጠንቅ ልባችን እንዲወጋ የሚያደርጉ ናቸው። እስካሁን ሶስት ነገር ነግሬያቸዋለሁ። አንድ፣ እግዚአብሔርን ሳይሆን ራሳቸውን promote የሚያደርጉ ናቸው። ሁለተኛ፣ ቅድስና የሌላቸው ናቸው።
ቅድስናንም የሚያበረታቱ አይደሉም። እነሱም በአርአያነት የሚገኙ አይደሉም። ስለዚህ አይደፍሯትም ያንን ቅድስና ለመናገር። ሶስተኛ ጌታን ያ ዲያብሎስ ይህንን ሁሉ እሰጥሃለሁ ለእኔ ከሰገድክልኝ እንዳለ ሁሉ አሁንም በዚህ ዘመን ያለነውን ይሄንን ሀብት፣ ይሄንን ንብረት፣ ይሄንን ገንዘብ ታገኛለህና ለእኛ ስገድልን እያሉ ሰውን የሚያማልሉ ናቸው። አራተኛውንና የመጨረሻውን ግን ነገር ልናገር። ቅዱስ ጳውሎስ የተናገረው ቃል እዚህ ላይ በደንብ አስረግጠን የምናነሳው ነው። የአምልኮ መልክ ያላቸው ኃይሉን ግን የካዱ ናቸው። የአንድ ሰው አሳዛኝ ታሪክ ልጥቀስና ዛሬ ትምህርታችንን ብንደመድም ምናልባት መምህር የምትጨምረው ካለ መጨረሻ ላይ ትጠቅሰዋለህ። የህንድ ቤተክርስቲያን መነኩሴ የነበረ አንድ ሰው እዚህ ሀገር አንድ TBN የሚባል ሚዲያ አለ እና እዛ ላይ ብዙዎቹ ሐሰተኞች ነቢያት ናቸው የሚቀርቡት። እዚያ ቻናል ላይ የሚቀርቡት ብዙዎቹ ነብይ ከሌ፣ apostle ከሌ የሚባሉ ናቸው የሚቀርቡት። እና የቤተ ክርስቲያን ልብስ የለበሰ፣ የእኛን ቤተ ክርስቲያን ልብስ እንዲሁም የጳጳስ icon ያደረገ እዛ ላይ ቀርቦ ሲሰብክ ምዕመናን አዩና ኧረ ቀሲስ በዚህ ሰዓት ላይ እንዲህ ያለ ሰው ቀርቦ ንግግር ያደርጋል እና እንዴት ነው ነገሩ ብለው ጠየቁኝ። እና ያ ሰው እዚያ ላይ ቀርቦ ሲሰብክ አየሁት። የሚያሳዝነው ነገር ይህ ሰው ትንሽ ቆይቶ ቀሚሱን አወለቀ፣ ከነሱ እንደ አንዱ ሆነ እና ታላላቆች የሚባሉት ታላላቅ ሰባኪያን የሚባሉት ከነሱ ጋር በዚህ ዘመን ያሉት ከነሱ ጋር መዋል ጀመረ። መጨረሻ ላይ አንድ YouTube ቪዲዮ ላይ ጎስቁሎ ከስቶ የሆነ ልብስ ለብሶ የሆነች ትንሽ አዳራሽ ውስጥ ለሰዎች ሲናገር ሰማሁት። ያን ሰው ከኦርቶዶክስ ቤተክርስቲያን የተለየ ሰው ነው እና ምን ይል ነበረ? ወንድሞቼ እህቶቼ፣ ከኔ በላይ እነዚህን ታላላቅ የተባሉትን ነቢያት የሚባሉትን apostles የሚባሉትን ከኔ በላይ ቀርቦ ያያቸው የለም። ትልልቅ ጉባኤዎችን ካደረግን በኋላ ትልቅ ሆቴል ነው የሚያዝልን። እዚያ በራችንን እንዘጋና በህዝቡ ላይ ስንሳለቅ ነው የምናመሸው፣ ስናሾፍ ነው የምናመሸው። የምንነጋገረው ምን ያህል ገንዘብ እንዳገኘን፣ ምን ያህል ሀብት እንዳገኘን፣ ምን መኪና እንደምንነዳ፣ ምን ልብስ እንደምንለብስ ያንን ነበረ የምንነጋገረው ብሎ የሚገርመው ነገር እንደው እንደ ንስሐም አድርጎ ነው የሚናገረው ሰውየው። ይሄንን ቃል ጠቀሰ። የአምልኮ መልክ አላቸው ኃይሉን ክደዋል የተባሉት ናቸው። እና እኔ የዛን ጊዜ አለ ያንን እየሰበኩኝ drug ውስጥ ነበርኩኝ። ከተለያዩ ሴቶች ጋር በዝሙት ወድቅ ነበረ። ነገር ግን የእግዚአብሔር ሰው እየተባልኩኝ በአደባባይ ላይ በጣም ይጨበጨበልኝ ነበረ፣ ይሰገድልኝ ነበረ። ያንን እያደረግኩኝ የተለያየ የማላደርገው ኃጢአት አልነበረም። ገንዘብ እንደ ውሃ ነበር፣ ነገር ግን ሰላም የለኝም ነበር ነው ያለው። ስለዚህ እነዚህን አራት ነገሮች ዛሬም በዚህ ዘመን ያሉ ሐሰተኞች ነቢያት መገለጫዎች ናቸው። አንድ፣ ከእግዚአብሔር ይልቅ ራሳቸውን promote የሚያደርጉ ናቸው። ፖስተሮቻቸውን፣ ንግግራቸውን፣ ሐሳባቸውን፣ ዓላማቸውን፣ እያንዳንዱን እቅዳቸውን ተመልከቱት፣ እዩት። በንግግራቸው ላይ ማን ነው የሚገነው? ማንን ነው ሰውስ በጣም አጃቢዎች አሏቸው። ማንን ነው የሚያደምቁት? ራሳቸውን ነው። ሁለተኛ፣ ቅድስና የሌላቸው ናቸው። ሶስተኛ፣ ዲያብሎስ ጌታን የፈተነበትን ፈተና ነው ለእኛም በስብከት መልክ የሚያቀርቡልን። ሀብታም ትሆናላችሁ፣ ገንዘብ ታገኛላችሁ፣ ጤና ታገኛላችሁ፣ እንዲህ ትሆናላችሁ። ይሄንን ነው የሚያቀርቡልን። አራተኛውና የመጨረሻው የአምልኮ መልክ ያላቸው ነገር ግን ኃይሉን የካዱ ናቸው። ከነዚህ ሐሰተኞች ነቢያት ልንጠበቅ ይገባናል። እንግዲህ መምህር ተጨማሪ የምትናገረው ይኖራል በዚህ ላይ?
በጣም ቀሲስ እንዳልኩ በጣም ይሄ በጣም ወሳኝ ርዕስ ነው። በጣም ጥሩ አድርገህ ነው የገለጽከው። ግን እኔ በጣም እያዘንኩ ነበረ የምሰማው፣ ምክንያቱም ህዝባችን ያሳዝናል። ህዝባችን በጣም ነው የሚያሳዝነው። ክርስቶስን እንሰብካለን፣ ክርስቲያኖቹ ክርስቶስን ኦርቶዶክስም ኢየሱስን እየሰበከች አይደለችም ያሉ ሰዎች ናቸው። በጌታ ስም ወጥተው ራሳቸውን ሰብከው የራሳቸውን ገንዘብ አትርፈው በስጋ ግብር ተሰማርተው የሚኖሩት እና ህዝባችን ያሳዝናል። ህዝባችን በጣም የሚታዘንለት የሚለቀስለት ህዝብ ነው። እግዚአብሔር መንፈስ ቅዱስ በእውነት ህዝባችን እንዲያስበው የእሱ ኃይል በቤተክርስቲያኑ እንዲገለጥና አንድ ስራ እንዲሰራ በእውነት በጣም ጸሎት የሚያስፈልገን ጊዜ ነው። እኔ አንተ እየተናገርኩ አሁን ይሄን የህንዱንም ካህን ታሪክ ስትናገር፣ ካህን የነበሩትን ስትናገር በጣም ነው የተሰማኝ። እንደዚህ ያለ ነገር እኛ ድሮ የምናውቀው እንደዚህ እንደ ጠንቋይ ያሉ ወይም ደግሞ ቤተክርስቲያን እውቅና የማትሰጣቸው አንዳንድ ሰዎች አሉ። እንዲህ ያለ ነገር አለ፣ ይህችን ብትገዙ እንዲህ ትሆናላችሁ፣ ትጸድቃላችሁ እያሉ በኋላ ልብሳቸውን ቀይረው ሆቴል ውስጥ የሚገኙ እንደዚህ ድሮ አንዳንድ ሰዎች ነበሩ ይባል ነበረ። አሁን በዚህ ዘመን ወጣቱም ትንሽ የትምህርት እድል አለው እየተባለ ይህን ያክል አለማስተዋል፣ ይህን ያክል ልብ አለማለት እግዚአብሔር ያሳይህ። በጣም የሚያሳዝን ነገር ነው። የህዝቡን አእምሮ ምን እንደነካው፣ ምን እንዳደነዘዘው፣ እንዴት ለዘራፊዎቹ እግዚአብሔር አሳልፎ እንደሰጠው በጣም በጣም እኮ የሚያስፈራ ዘመን ነው። በጣም የሚያስፈራ ዘመን ነው እንጂ በትክክል የእግዚአብሔር ሰዎች
ለዚህ ነው ስለ ኃጢአትና ስለ ንስሐ መስበክም ክልክል እኮ ነው። አስተውለህ ከሆነ ስለ ኃጢአት ማንም አይሰብክም፣ ስለ ንስሐም ማንም አይሰብክም።
አዎ
ስለ ነገረ መስቀሉ፣ ስለ ያዝነው መስቀል አይደለም፣ ስለ ነገረ መስቀሉ ራሱ መስበክም ክልክል ነው። ምክንያቱም የክርስቶስ መስቀል ጠላቶች ማለት በእጃችን የያዝነውን መስቀል ብቻ አይደለም ጠላቶች የሆኑት፣ ራሱ ስለ ነገረ መስቀሉ ቀድሞ ነገር ራሱ ቤተ አምልኳቸው ላይ ራሱ መስቀሉም እንዳይታይ ሁሉ እስከ ማድረግም ደረጃ ደርሰዋል እኮ። ስለዚህ ዓይን ያወጣ ሐሰተኛ የሆነ ትምህርት ላይ ነው የደረስነው እንደተባለው መምህር። በነገራችን ላይ ይሄንን ከራሳቸው አሁን አብነት ካደረጓቸው መምህራን life style አንጻር በተለይ በዚህ ዘመን ብዙ መጽሐፍቶች ስለተጻፉ በዚህ ዙሪያ ሰፋ አድርገን ራሱን ይዘን የኛም ልጆች ደግሞ እነማን ወደዚያ ትምህርት እንደገቡና ህዝቡ እንዲጠነቀቅ፣ ምክንያቱም ዛሬ ዘመኑ ክፉ ነውና ወደዚያ ትምህርት እነማን እንደገቡና ከዚህ ትምህርት መጠንቀቅም ደግሞ እንዴት እንዳለባቸው ምዕመኖቻችንን ለማሳየት ወደፊት ሰፋ ያለ ትምህርት እናዘጋጃለን እና ለዛሬው ይሄንን እዚህ ላይ እናስቀምጠው መሰለኝ።
አዎ በጣም በጣም ጥሩ። አዎ ይበቃናል። ያው ጊዜ ሲኖር ያን እንመልሳለን። የዚያን የመጀመሪያ መግቢያ ላይም የተናገርከውም ነገር አለ ስለ መስዋዕትም፣ እሱንም ሌላ ጊዜ አብረን እንመልሳለን። አሁን ለጊዜው እዚህ ላይ ይበቃናል። በእውነት ቀሲስ ስለጋበዝከኝ አመሰግናለሁ።
አዎ
ምዕመናን ስላዳመጣችሁን እግዚአብሔር ያክብራችሁ። በእውነት ይህንን ለሌሎችም share አድርጉት፣ ትምህርቱን አካፍሉት። ቀሲስም ተሎ በዩቲዩብ እንዲገባና ሰዎች ሁሉ እንዲያገኙት አድርግ። የዩቲዩብ link ህንም ፌስቡክ ላይ post ብታደርገው ብዙ ሰዎች like ሊያደርጉት ይችላሉ እና እያንዳንዱ ትምህርት ሊደርሳቸው ይችላል። ይህን ወደኋላ እየሄደ ሰው ለማግኘት ስለሚቸገር ፌስቡክ ላይ ያለውን ቪዲዮ በእውነት ብዙ ሰው ይጠቅማል፣ በጣም ብዙ ሰው ይጠቀማል ብዬ ተስፋ አደርጋለሁ።
አዎ
ሌላው ደግሞ ኢትዮጵያ ላሉት ወንድሞችና እህቶችም ይህ መልእክታችን የሚደርስበትን መንገድ መስራት አለብን። ይገርምሃል፣ ወደ ሐሰቱ ትምህርት የሄዱትን ሰዎች promote ሁሉ ያደርጓቸዋል፣ እንዲታዩ እንዲሰሙ የተለያየ ነገር በማድረግ invest በማድረግ ሁሉ በጣም ብዙ ነገር ነው የሚያደርጉት። ምክንያቱም ብዙ ሰው ለማጥመድ ስለሚረዳቸው ማለት ነው።
አዎ
በአንጻሩ እውነተኛ የሆነውን የወንጌል ነገር ደግሞ ወደ ሰው ጆሮ የሚደርስበት መንገድ የሚጠብበት ሁኔታ አለና ያን ሁሉ ነገር ለማድረግ በአገልግሎት ላይ ያላችሁ ይህን የምታዳምጡ ሰዎች ይህ ትምህርት ለሰዎች የሚዳረስበትን መንገድ ፍጠሩ። በዚህም መንገድ ከዚህም በተሻለ መንገድ የተለያየ ቴክኖሎጂ ልጆች፣ ቴክኖሎጂ ብቃት ያላችሁ ልጆች ትኖራላችሁ፣ ወንድሞች ትኖራላችሁ እና ኢትዮጵያ ነው በአብዛኛው ህዝብ እየተጠቃ ያለው እና ኢትዮጵያ ላለው ወጣት ልንደርስለት ይገባል። የትምህርታችን ሊደርሰው ይገባል፣ ሊሰማ ይገባልና ለጓደኞቻችሁ share አድርጉ፣ ለሌሎች አስተላልፉ። ማናቸውንም ጥያቄዎች ደግሞ በጽሁፍ ለቀሲስም ወይም ለእኔም ልትልኩ ትችላላችሁ። በጥያቄዎቻችሁ ላይ እንወያያለን። እሱን ነው ላሳስባችሁ የምፈልገው። አሁን ሁላችንም ለጸሎት እንዘጋጅ። እግዚአብሔር ያክብርልን። ቀሲስ ረዥም እድሜ ይስጥልን።
የሮቡን ወደ ጸሎት ከመግባታችን በፊት የሮቡን ፕሮግራም ብትጠቅሰው፣ ምክንያቱም ስለ ቅዱሳን መላእክት አማላጅነት ነው። ምንም
በትክክል አዎ። ስለ ቅዱሳን መላእክት ባለፈው ስለ ቅዱሳን ጻድቃን፣ ስለ ቅዱሳን ሰዎች አማላጅነት አይተን ነበር። በሚቀጥለው ደግሞ ቅዱሳን መላእክት በእኛ ቤተክርስቲያን ያማልዳሉ ብለን እናምናለን። ያም መጽሐፍ ቅዱሳዊ አይደለም ብለው ወንድሞቻችን ፕሮቴስታንቶች ይከራከራሉ። ከእግዚአብሔር ተልከው ይመጣሉ እንጂ የእኛን ጸሎት የእኛን ልመና ወደ እግዚአብሔር አያቀርቡም ብለው ነው የሚከራከሩት። እና ይህም በተመለከተ ከሊቀ ሕሩያን ጋራ 10 AM ላይ ረቡዕ ትምህርቱን ይዘነው እንቀርባለን። ሁላችሁም እንድትሳተፉ ማስታወቂያውም ፌስቡክ ላይ ታዩታላችሁ። ቀሲስም share ያደርጋችኋል። እኔም ፌስቡክ ላይ ታዩታላችሁ። ለጓደኞቻችሁ share አድርጉላቸው። ረቡዕ እግዚአብሔር በሰላም ያገናኘን። ምስጋናና ክብር ለእግዚአብሔር ይሁን።
አሜን አሜን። ጸሎቱን አድርግልን።
እንጸልይ ሁላችንም። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አቤቱ እግዚአብሔር ሆይ እናከብርሃለን፣ አቤቱ እናመሰግንሃለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበትም ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የነገስታትም ንጉስ አንተ ነህ። ሁሉን የፈጠርክ አምላክ ሆይ እግዚአብሔር ስለሆንክ እናመልክሃለን። የሁሉ ፈጣሪ አንተ ነህና ክብርና ምስጋና ለአንተ ይሁን።
አሜን።
ሁሉን ያሆንክ ሁሉን ያደረግክ ለአንተ ምክንያት የሌለህ ከዘላለም እስከ ዘላለም ያለህና የምትኖር የህይወት ሁሉ ምንጭ ያለው ሁሉ ባለቤት የሚታየውም የማይታየውም ካንተ የተገኘ አምላክ እግዚአብሔር ሆይ አንተ ግሩም አምላክ ስለሆንክ ታላቅነትህን፣ ክብርህን፣ ኃይልህን እንናገራለን። አምላካችን እግዚአብሔር ሆይ የሚታየውና የማይታየውን የፈጠርክ አምላክ አንተ ነህና የመላእክትም አምላክ የምንታየው የኛም የሰዎች አምላክ በዓይን የማናየውን ለህይወታችን አስፈላጊ የሆነውን የአየር ንብረት ሁሉ የፈጠርክ አንተ ነህና ምስጋናና ክብርን ለአንተ እናቀርባለን።
አሜን።
ጌታ ሆይ አንተ በምሕረትህ በይቅርታ ፈጥረህ ዓለሙን በእጅህ ስለያዝከው ሁላችንም በእጅህ ስለሆን ስለምትጠብቀን ስለምትንከባከበን ህይወታችንም በአንተ የተወደደ ስለሆነ ክብርና ምስጋና ለቅዱስ ስምህ ይሁን። ቸሩ ሆይ አሁንም በዓለም ያለውን ህዝብህን ሁሉ በረድኤት ጥላ እንድታኖረው ፈቃድ ይሁን። ይህም ጉባኤም እንድታሰፋው የሰሙትንም ሁሉ በቃል እንድትባርካቸው ፈቃድ ይሁን።
አሜን።
እኛንም አገልጋዮችህን ባርከን፣ ቤተክርስቲያንህንም ከፈተና ጠብቃት። ክብርና ምስጋና ሁሉን ለፈጠርክ ለአምላካችን ለአንተ አንድ አምላክ ለምትሆን ለእግዚአብሔር ለአብ ለወልድ ለመንፈስ ቅዱስ ይሁን ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን።
አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንዲሁም በምድር ትሁን።
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
የዕለት እንጀራችንን በደላችንን ሁሉ ይቅር በለን፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በገብርኤል ሰላምታ ሰላም እንልሻለን።
እመቤታችን መልአኩ ሰላም እልሻለሁ፣ ድንግል ነሽ፣ በሥጋሽም የአሸናፊ እግዚአብሔር እናት ሆይ ከሴቶች ሁሉ አንቺ የተባረክሽ ነሽ፣ የማኅፀንሽም የተባረከ ነው።
በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ከወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ኃጢአታችንን ለዘላለም አሜን።
ኦ እግዚእ ኢየሱስ ክርስቶስ ስራይ ኃጢአቴ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። ሰላም ሁኑ። እግዚአብሔር ይስጥልን።
እግዚአብሔር ያክብርልን። የተወደዳችሁ ኦርቶዶክሳውያን አባቶች፣ እናቶች፣ ወንድሞች፣ እህቶች እንደዚሁም በሌላ እምነት ድርጅት ውስጥም ያላችሁ ይህንን ጉባኤ ስለተከታተላችሁ በእግዚአብሔር ስም እናመሰግናለን። ትምህርታችንን እንቀጥላለን። መምህር ረቡዕ ዕለት ፕሮግራም አለው። ከኔም ጋራ ያለንን ፕሮግራም እንደዚሁ እንቀጥላለን። በጸሎተ ሃይማኖት ዙሪያ ያለንን በሳምንት አንድ ቀን ሰኞ ሰኞ ነው የምናደርገው። ከዚያ ውጭ የሚኖረንን ፕሮግራም ጥልቅ የሆነውን ኦርቶዶክሳዊ መንፈሳዊ ሕይወትን ቃለ እግዚአብሔርን የምንማርበት ይኖረናል። ምናልባትም መጽሐፍ ቅዱስን አንዱም በዚህ ዘመን መጽሐፍ ቅዱስን ዝም ብሎ ግንጥል እየጠቀሱ መማማር መነጋገር ነውና እየጎዳን ያለው። መጽሐፍ ቅዱሳችንን ከዚህ በፊት እናደርግ እንደነበረው ማታ በነበረን ፕሮግራም ላይ እናደርግ እንደነበረው መጽሐፍ ቅዱሳችንን ከስር ከመሰረቱ የምናጠናበትን ጊዜ ይኖረናል። እግዚአብሔር ለሁላችንም ኃይልን ጥበብን ይስጠን። በዚህ ዘመን አገልግሎትን ማገልገልም ከባድ የሆነበት ዘመን ነው። ይሄን እወቁ። ስለዚህ ለሁላችንም ጸልዩልን፣ ለኛም ጸልዩ። ቅዱስ ጳውሎስ የቃሉን ደጅ ይከፍትልን ዘንድ ጸልዩ እንዳለው እኛንም እግዚአብሔር ከፈተና እንዲጠብቀን በቅድስና እርሱን እንድናገለግለው፣ እርሱን በመፍራት እንድናገለግለው፣ በዚህ ክፉ ዘመን እርሱን ብቻ እንድንገልጥ፣ እርሱን ብቻ ከፍ ከፍ እንድናደርግ፣ በሃይማኖት እንደቀደሙት አባቶቻችን እንደ ቅዱሳን ሰማዕታት እንደ ጻድቃኑ እርሱን ብቻ ከፍ ከፍ እንድናደርግ እንዲረዳን አምላካችን ጸልዩልን። እግዚአብሔር ከእናንተ ጋር ይሁን። አሜን።